ሰላም የሰቨን ፖድካስት ቤተሰቦቻችን፣ የዛሬው እንግዳችን ትልልቅ ቁም ነገር አዘል ነገሮችን በቀልድ መልክ የሚያቀርብልን ሰው ነው። አማን፣ እንኳን ደህና መጣ ወደ ሰቨን ፖድካስት።
እንኳን ደህና ቆያችሁኝ። አመሰግናለሁ በጣም።
እንኳን ደህና መጣ።
Welcome.
Thank you, thank you በጣም።
እንዴ፣ ይሄን ነገር አላየሁም። ለካ አንተ ሳታይ ይሻለኛል እኮ። ያው ሰሞኑን አትገላለጡ፣ ደረታችሁ ምናምን እያሳያችሁ።
Yeah፣ እንደኔ ደረት ያላቸው ሰዎች
የሌላቸው
ባይሆን ጥሩ ነው።
ደረታችን አታሳይ።
አታሳይ።
ላላቸው ይመከራል።
ላላቸውም ለሌላቸውም የሚመከር አይመስለኝም። የሚመከር አይመስለኝም።
ያ እንግዲህ ከኢዮሲ እንዳለው ደስ በሚሉ መልእክቶች ነው የምናውቀው። በጣም አብዛኛዎቻቸው በጣም በቀልድ የተሞሉ ናቸው፣ ግን ደግሞ በጣም ቁም ነገር አላቸው። በጣም እኔ እንጃ ሰው ማለፍ ይቸገራል ብዬ አስባለሁ። ስል ከለመደ especially ሰው ምናምን ምን ሊለው ምናምን ተብሎ የምትደመጥ አይነት ሰው ነው። ያው በደንብ እንትን ቪዲዮችን ስለምናውቃቸው እና ወደ ቪዲዮዎች ምናምን እንመለሳለን። መጀመሪያ ግን አማን ሻህ ማን ነው? የት ቤተ ክርስቲያን አባል? እንዴት ነበረ እድገት፣ ውልደት?
የት ቤተ ክርስቲያን አባል ነህ ሲል
ማለት ፖለቲካ አደረገ።
By the way በጣም flex proud ነኝ። ሙሉ ወንጌል አባል ነኝ። ሙሉ ወንጌል church ነው ማገለግለው። በሙዚቃ መሳሪያ ተጫዋችነት ነው ማገለግለው እና ያ ያለው ነገር ያ ነው። በቤተ ክርስቲያን ደረጃ የሙሉ ወንጌል አባልና የሙዚቃ መሳሪያ ተጫዋች ነኝ። ከሙዚቃ መሳሪያ ተጫዋችነት ውጭ ደግሞ በ normal profession ስራዬ ደግሞ የሙዚቃ አስተማሪ ነኝ፣ በትምህርት ቤት ውስጥ ማለት ነው። የሰባተኛ ክፍል የሙዚቃ አስተማሪ ነኝ።
ኦ፣ መምህሩ።
አንተ ከባድ ሰው ነህ።
መምህር።
Yeah።
እንዴት ነው የሙዚቃ ተጫዋቾች ብዙ ጊዜ ቃል ላይ ያላቸው ነገር ይባላል። አንተ ጋር አለ ወይስ እንዴት ነው?
አንቺ አሜት በጣም ታዳምጫለሽ ማለት ነው።
አይ ያለው በ social media ላይ።
አላመናፍሰውም። በጣም ጎበዝ አይደለሁም ቃል ላይ፣ ግን ሙዚቀኛ ስለሆንኩ አይደለም። ሙዚቀኛ ስለሆንኩ ሳይሆን normal አለ አይደል? አንዳንድ ጊዜ ስደክም ስደክም አላነብም። ለምን ዋሻለሁ? Yeah፣ ግን ደግሞ ጠንካራ በክርስትና ህይወቴ ወይም በመንፈሳዊ ህይወቴ የሆነ season አለ አይደለ? ጠንካራ የምንሆንበት፣ የምንጸልይበት። በዚያን ጊዜ ላይ ግን መጽሐፍ ቅዱስን አነባለሁ። ያው በጣም የቃል እውቀት አለኝ የምል አይነት ሰው አይደለሁም፣ ግን በተወሰነ መልኩም ደግሞ አውቃለሁ።
ተመለሰች።
እሱም ብቻ ሳይሆን ደግሞ እንትን ነው፣ church ላይ እየተጫወቱ keyboard ምናምን ቃል ሲሰበክ ይወጣሉ አይነት ነገር።
እኔ እንደውም ምናምን በቆረጣ ምናምን እህቶችን ያያሉ ምናምን የምትመስል።
ሙዚቀኞች ዛሬ እንግዲህ ያው ሊያስለፈልፉኝ ነው የጠሩት።
ሙዚቀኛ ይጋበዝ ምናምን ሲሉ ነበረ፣ comment ላይ ሳይ ነበረና ሙዚቀኛ አክለብልቦት አላመጣውም አንተ።
ያ እንትን ነው፣ basement የሚባል ነገር አለ። እኛ ሙዚቀኞች ጋር ስናያቸው ያደግናቸው ሙዚቀኞች አሉ እና እነሱን ሙዚቀኞች መሆን ማለት ለእኛ በቃ እንደ cool ነት ነው እና basement ኡ ትንሽ ተበላሽቷል። እውነት ለመናገር ብዙ ጊዜ በቃል ጊዜ የሚወጡ ቃል ወይም ጸሎት የማይወዱ ሙዚቀኞችን እያየን የብዙ ሰው አይምሮ እንደዛ ስለተቀበለው ለሙዚቀኞች ያለው አመለካከት የወረደ ነው እንጂ እውነት ለመናገር እግዚአብሔርን በጣም የሚፈሩ፣ even የሚሰብኩ፣ ወንጌል ስርጭት የሚወጡ ሙዚቀኞች አሉ። ግን ያው ጸጉር ማንጨባረር፣ ቃል ሰዓት ላይ መውጣት፣ ብዙ ብዙ case ኦች አሉና እነዚህ ነገሮች ታች ከመሰረቱ እንደዚህ እንደዚህ አይነት ሙዚቀኞችን ብዙ ሙዚቀኞች እያዩ ስላደጉ በቃ ያንን መሆን ይፈልጋሉ እና ያ ነው። አሁን አሁን ግን ብዙ ነገር ተስተካክሏል ማለት ይቻላል። እውነት ለመናገር።
ተስተካክሏል።
Yeah፣ ተስተካክሏል።
አንተ ባለህበት አካባቢ ወይስ?
Yeah፣ እኔ ባለሁበት አካባቢ አሁን አሁን በጣም መንፈሳዊ ሕይወት የገባቸው፣ ለእግዚአብሔር ቅናት ያላቸው፣ መጽሐፍ ቅዱስን የሚያነቡ ሙዚቀኞችን በደንብ አድርጌ አውቃለሁ። Yeah።
እንትን እኮ ድፍረት እኮ አይኖርም። በነገራችን ላይ እነሱ ላይ ምናምን እነሱ እንደዚህ even በዚህ በርዕስ ዙሪያ ራሱ የሚወራ አይነት topic መሆን አለበት ብዬ አላስብም ነበር። ሙዚቀኛው እንዲወጣል ምናምን፣ ምዕመኑ ራሱ ምናምን ስልክ ተደውሎለት እኮ ምናምን እያመለከ ምናምን ይወጣል። So የሆነ በጣም ለምን ግን ጎልቶ እንደሚታይ
ገና ህዝቡ ሲበዛበትም ይመስለኛል። ማለት አንዳንድ ጊዜ የተደጋገመን ነገር ነው የምትታዘበው። ሞዴል አድርጎ ሰው ያይሃል መድረክ ላይ ቆመ ስትጫወት። ለዛ ነው አይን የሚበዛው እንጂ ምዕመንም ሊወጣ ይችላል ተነስቶ። ግን መድረክ ላይ በቆምክ ቁጥር ለሌላው ሞዴል መሆን መቻል አለብህ። ከዛ አንጻር ነው ሙዚቀኛ ላይ ብዙ ጊዜ የሚታየው። ዘማሪያን ላይ ስታይ፣ ሙዚቀኛ ላይ ስታይ ሰው ያያል። አገልጋይ ስለሆንክ ለሌላው ሞዴል መሆን አለብህ። ግን አማኒ ከሙዚቃው ባሻገር church ውስጥ በሌላ አገልግሎት ታገለግላለህ ባለህበት?
Currently በምንም እያገለገልኩ አይደለም እውነት ለመናገር። ያው ከዚህ በፊት ግን በነበሩኝ አገልግሎት ላይ ድራማና ስነ ጽሁፍ አገለግል ነበር። መድረክ በመምራት ምናምን አገለግል ነበር። Yeah፣ አሁን ላይ ግን ሙዚቃው ላይ እና ስራዬ ላይ ብቻ ነው ያለሁት ከጊዜ አንፃር ማለት ነው።
እዛው ከ church መንፈስ ነው ወደ social media የገባው።
Yeah፣ እውነት ለመናገር እኔ አሁን የምሰራቸውን ቪዲዮዎች ደግሜ አላይም። በቃ በጣም አያዝናናኝም፣ አያስቀኝም። ግን first impression ምንድን ነው የሚባለው? ልክ የሆነ ቪዲዮ ሳይ፣ የሆነ ነገር ስታዘብ ግን አይምሮዬ ላይ ቀጥታ የሆነ ነገር ይመጣል። ያንን ሀሳቤን ለመግለጽ ወይም ሰዎችን ለማዝናናት ሊሆን ይችላል። ብቻ በዛ moment ላይ ግን ሀሳቤን በዛ መልክ ነው መግለጽ የምወደው። አንዴ record ካደረግኩት በኋላ ግን
የሰሞኑን ቪዲዮ በተለይ ደግሞ ከባድ ነው። ይህ የሸሚዙ ኬኔቶም አለ።
ብዙ እህቶች ስለተሰናከሉብኝ ነው ሹራብ ያደረግኩት።
በነገር comment ኡን አንብበሃል?
እኔ እኮ በጣም ግርም የሚለኝ ትወናው ነው ታውቃለህ። ኬኔቶን ይዞት እንዲህ እያደረጋችሁ ስሩልን ቪዲዮ።
አይ even comment ላይ ገብተህ አረ የአንተ ደረት ራሱ እየፈተነን ነው ምናምን ሲሉ ነበረ።
አጥንቶቼ በስነ ስርዓት ተደርድሯል መሰለኝ።
የቆጠራል ትላለህ። አይ ግን እንዴት ነው፣ ምንድን ነው መነሻ ለእነዚህ ቪዲዮዎች ለመስራት ወደ ቲክቶክ ለመቀላቀል መነሻዎች ምንድን ናቸው?
Yeah፣ እንዴት ነው፣ እኔ አሁን በብዙ ነገሮች ላይ ችግር የለውም ብዬ የማምን ሰው ነኝ። By the way አምልኮ ሲዘለልም እኔ ችግር የለብኝም። ከሚዘሉት አንዱ ነኝ። ሰዎች ሲዘሉም አይከፋኝም። እውነት ለመናገር ብዙ ነገሮች ላይ ችግር የለውም የምል አይነት ሰው ነኝ በራሴ ማለት ነው። ግን በጣም ቅጥ የወጣ ነገር ላይ ግን አይምሮዬ መቼም normal ነው ብሎ አይቀበለውም። At least ይሄ ነገር ትክክል አይደለም ማለት መቻል አለብን የሚል ሀሳብ አለኝ ሁሌም ማለት ነው። እና I don't know፣ እንደዚህ ከ5 አመት 6 7 አመት ወዲህ ደግሞ ያሉት አብዛኛው ጴንጤዎች ለዘብተኛ እየሆኑ ነው። ምንም የሆነ ነገር ሲፈጠር ምን ችግር አለው፣ ለእኛ አይደለም ለጌታ ነው ያደረገው የሚባሉ፣ እቺ ለጌታ ክብር ነው ለጌታ ነው የምትል መርዝ ቃል አለች። Yeah፣ ለእኔ ያቺ መርዝ ናት። እና የሆነ ከመስመር የወጣ ነገር ስናይ አካሄዱ ወደፊት በጣም ብዙ ዋጋዎችን ያስከፍለናል። ልክ አሁን አውሮፓዎቹ በብዙ ነገር ዋጋ እየከፈሉ እንዳለው በክርስትናው ወደዛ ስለሚወስደን at least ትክክል አይደለም ነገሮች፣ ይሄ ነገር እኮ ትክክል አይደለም ማለት መቻል አለብን የሚል ነው ሁሌም motive ኤ ማለት ነው። ከዛ አንጻር ነው ቪዲዮዎችን የምሰራው።
ግን ቪዲዮ ስሰራ ምናምን የሆነ ምን ችግር አለው ብለህ የምታልፍ አይነት ሰው አትመስልም። በጣም የሆነ ቀልደኛ ግን serious የሆነ መልእክቶቹን ነው የመልእክቶቹን እንትን ክብደቶቹን ነው።
Yeah፣ እንዴት ነው አላቅም። እግዚአብሔር ረድቶኛል። በዚህ አጋጣሚ በጣም እግዚአብሔርን ማመስገን እፈልጋለሁ እውነት ለመናገር ማለት ነው። እና ሰዎች በተለያየ መንገድ መልእክታቸውን ያስተላልፋሉ። ስርጽ ብሎ ተኮሳትሮ መጥቶ social media ላይ ተጽዕኖ የሚፈጥሩ ሰዎች አሉ። እሱም እግዚአብሔር ረድቷቸው ነው። እኔ አይታወቀኝም፣ ግን inbox በሚደረግልኝ comment ኦች ነው at least ትንሽ ሶስት ሰው አራት ሰው ተጠቅሟል ብዬ የማስበው ማለት ነው። እና በቃ ያው nature አላ እግዚአብሔር ሁሉንም ሰው ሲፈጥር ተኮሳትረ እንድታስተላልፍ አልፈጠረህም። በቃ ሁሉም የየራሱ ያለው መልእክቶቹን የሚያስተላልፍበት ማለት ነው። እና እውነት ለመናገር serious ሆኜ ማውራት ባለብኝ ሰዓት ላይ serious ሆኜ አወራለሁ። ግን በብዛት በብዛት መልእክቶቼን ማስተላለፍ የሚቀናኝ፣ በቃ ወዲያው አይምሮዬ ላይ የሚመጣው ሰዎችን እያዝናናው የሆነች ነገር ጠብ ማድረግ እፈልጋለሁ። እና እግዚአብሔር ረድቶኛል በጣም ማለት ነው። እና ብዙ inbox ኦችም ደርሰውኛል። ሰዎች ተቆጥተውኝ ያውቃሉ። እንደዚህም ባታደርግ ብለውኝ ያውቃሉ። Social media ላይ positive ም ነገር አለ፣ negative ም ነገር አለ። እና ግን ከ positive ስጀምር እግዚአብሔር ረድቶኛል። ሰዎችን መጥቀም ችያለሁ በትንሹ ማለት ነው። እና ያ እንግዲህ በቀልድ መልክ የምናገራቸው ነገሮች ይሄ እኔ መልእክት የማስተላለፍበት መንገድ ነው። አልችልም በቃ ተኮሳትሬ እንደዚህ ብዬ መጥቼ መልእክት ማስተላለፍ yeah
ፊትህን አስረዝመህ ማስተላለፍ።
እንዲህ እኮ ቁጭ ሲሉላ እንዲህ ይልና ይታዛ እንዲህ እያለ በቃ የሆነ መናገር የሚፈልገውን መልእክት ከፊቱ ትረዳለህ።
አልችልም፣ በእውነት አልችልም። ተረዱ።
በቃ ምን ሊሉ ምናምን አትልም ሁላ፣ ጽሁፎቹ ናቸው። እቺ ደግሞ አሁን ከጊዜ በኋላ ያመጣቸው የሆኑ content ኦች አሉ። ጽሁፍ ከላይ ጽፍና አሁን special የሚመቸኝ አንድ ቪዲዮ አለ፣ ስለ እንዲህ ስለ couple ኦች ምናምን የምታወራቸው ነገሮች አሉ።
ወደ እሱ ከመምጣታችን በፊት ጂሚ ላስቁመውና ማለት እስኪ ስለ ልጅነት ማለት የሆነ interview ላይ ሳይ ነበር ነው፣ በጣም ብዙ ሰዎች አማኒን በቀልድ ነው የሚያውቁት።
አይ ስለ ያስቁኛል።
ያን ሳይ እኔ ለራሱ ቀልድ እየመሰለኝ ነበር ያየሁት። እያለቀስክ ወይም በሀዘን ሰውን ወደ ኢየሱስ የምጠራበትን part አይቼው ነበር ነው። በ church ውስጥ ያሳለፍከው ነገር ወይም ለጌታ ያለህ ነገር ምን ያህል ነው አንተ ላይ ተጽዕኖ ያደረገው? ማለት አሁን በጣም ብዙ ሰው ቀላጅ ሲሆን የምጠብቀው ነገር ቀልድ ነው ብዙ ጊዜ። እንደውም ሰው አንዳንዴ አማኒ እየቀለደ ነው እንዲህ ያለበት ቪዲዮ ነው ያኛው ቪዲዮ ሲወጣ። እና የ church ህይወትን እንዴት ትገልጸዋል? ወደ social media ከመምጣታችን በፊት ያን ትንሽ ብትነካልኝ ደስ ይለኛል። ወጣቶች ስለሆኑ የሚከታተሉን እዚህ ፖድካስት ላይ እና ከጌታ ጋር ያለ ህይወትስ?
Yeah፣ በጣም እግዚአብሔር ይመስገን በጊዜ ነው ጌታን ያወቅኩት። በጊዜም ነው የሆኑ የማይሆኑ የማይሆኑ ባህሪዎች back ማድረጎችን፣ በጣም የመንፈሳዊ ህይወት ዝቅታ ውስጥ መግባትንም plus ደግሞ የመንፈሳዊ ህይወት ከፍታንም በጊዜ አይቻለሁ። እግዚአብሔር በጊዜ በጣም ብዙ ነገሮችን አስተምሮኛልና ያው በክርስቲያን family ውስጥ ነው ያደግኩት። አባቴ የሙሉ ወንጌል church አገልጋይ ነው። በመምህርነት ነው የሚያገለግለው። እና እስከ ስጠመቅ ራሱ ጌታን አላውቀውም by the way፣ ማለት ምንም idea ው የለኝም። የምጠመቅበት ምክንያት
ዝም ብለህ
አላውቀውም። የምር በቃ ዝም ብዬ ተነክሬ ነው የወጣሁት ነው። እና yeah እውነቴን ነው።
ተነክሬ ደስ ይላል። ተነክሬ ደስ ይላል።
አይ እንደዚህም አይነት ከአሁን በኋላም ከዚህ በፊትም የሆኑ ሰዎች ይኖራሉ ብዬ ስለማስብ ነው። እና ያው fellowship የሆነ ልጅ ሁሌ መዝሙር እየከፈተ ይነግረኛል ስለ ጌታ ማለት ነው። እና ቀስ በቀስ በመዝሙሮች እየተነካው ሰውየውም ብዙ ብዙ ነገሮችን ይጸልይልኛል ምናምን። እና የሆነ ሰዓት ላይ ድንገት church conference እየተካፈልኩኝ ነው ራሴን መድረክ ላይ ነው ያገኘሁት። በቃ ባጭሩ መንፈስ ቅዱስ ነክቶኝ ይሁን አጋንንት ወጥቶልኝ ይሁን አላውቅም። Just ራሴን ያገኘሁት መድረክ ላይ ነው። እና መድረክ ላይ ልክ ስነቃ ራሴን እያለቀስኩ ነው ያገኘሁት። ምን church ለመሄድ ጽፌዋለሁ ቲክቶኬ ላይ፣ ከ father ጋር የምንጣላው ጥል ጥል እንዳይመስል፣ በቃ አገልጋይ ስለሆነ የአገልጋይ ልጅ ዱርዬ ነው ምናምን የተባለ መነጋገሪያ እንዲሆን አይፈልግም። እና በቃ father ደግሞ hard ኛ ነው። በቃ ይማታል ይማታል፣ ሲማታ ደግሞ በቃ የግድያ ሙከራ ነው። በቃ የምሬን ነው። በቃ እንዴ ፍልውሃ ሁላ እንደዚህ ሊለቅብኝ ይችላል። የምሬ ነው። አደገኛ ምት ነው ምናምን የሚመታኝ ማለት ነው። እና እንደዚህም እየሆነ አልሄድም። ራሴን pool እየተጫወትኩ ነው የማገኘው። አጠገብ የሚገርም ደግሞ mother እዚህ ጋር ባልትና ትሰራለች፣ ሱቃችን እዚህ ጋር pool ቤት አለ አጠገብ ለአጠገብ። እና እዚሁ እሷ ከምትሰራው ላይ ብር እየሰረቅኩኝ እያነሳው ነው pool ቤት የምገባው ማለት ነው። እና ምንም አይመስለኝም። Church ም ሄጄ ቁጭ ካልኩኝ በቃ father እስኪያየኝ ነው የምጠብቀው። Church ውስጥ ከፊት ነው የሚቀመጠው እና አንዴ ይየኝ ብቻ በቃ ካየኝ አለ ስለሚል ሹልክ ብዬ ነው የምወጣ ማለት ነው። እና የነበረኝ experience ይሄ ነው። ከዛም በኋላ ነው መንፈስ ቅዱስ አግኝቶኝ ቅድም እንዳልኩ መድረክ ላይ ነው ራሴን በቃ ሳለቅስ ያገኘሁት። ከዛ በኋላ ከጌታ ጋር በጣም የሚገራርሙ የሚያማምሩ ምሽቶችን አሳልፌያለሁ። ዝም ብዬ ነው ማለቅሰው። የሚያስለቅሰኝ የሆነ የነካኝ ፍቅር አለ። እኔ አላለቅስም by nature፣ ግን ዝም ብሎ ውስጥ ያለቅሳል። በቃ ተንበርክኬ የሆነ ቃል መናገር አልችልም። እምባዬ ነው ፍቅሬ ለጌታ ማለት ነው። እና ያ ነው ከጌታ ጋር ያለኝ relation። እና በዚህ በመንፈሳዊ ህይወቴ ከጌታ ጋር ያለኝ relationship በጣም በጣም ጠንካራ ነው። በዛን ጊዜ ብቻዬን ወንጌል ስርጭት እወጣለሁ። ብቻዬን ወንጌል ስርጭት እየወጣሁ ምናምን even አንድ ጊዜ ድንገት ወንጌል እየመሰከርኩኝ መስክሬ መስክሬ የሆነ ሰዓት ላይ መጨረሻ ላይ ስንት አስለፍልፋኝ በጌታ እኮ ነኝ አለች። ስንት ጥቅስ ጠፋ አልጠፋ ብዬ ከአይምሮዬ ውስጥ በቃ ማቃትን plus experience ያደረኩትን የጌታ ፍቅር በጣም ግን ለመልካም ነው።
በጣም የሚያናድድ ነገር እኮ ነው። ከምር እንዴ!
አይ surprise አደረገችኝ። ተናግሬ ከጨረስኩኝ በኋላ በዚህ እድሜ እንዴት ብቻህን ወንጌል ስርጭት ስትወጣ ሳይ ዝም ብዬ ልስማ ብዬ ነው አለችኝ ማለት እና 50 ብር አውጥታ ካርድ ሙላበት በእናትህ ደስ ስላልከኝ ነው ምናምን አለችኝ ማለት ነው። እና ጌታን በጣም ነው የምወደው። ኢየሱስን በጣም ነው የምወደው። በጣም እወደዋለሁ። አልችልም በየትኛውም ሰዓትና ጊዜ ቀልደኛም ልሁን፣ serious ም ልሁን፣ ጠንካራም ልሁን፣ ደካማም ልሁን፣ በየትኛውም የህይወት status ኤ ውስጥ ኢየሱስን በጣም ነው የምወደው። በጣም ነው የምወደው። እሱ እንደሚፈልገው አይነት plus እኔም እንደምፈልገው አይነት መንፈሳዊ ህይወት እየኖርኩኝ ላይሆን ይችላል፣ ግን ጌታን እወደዋለሁ በጣም ማለት ነው። በጣም። እና ያው በእነዚህ ነገር ውስጥ ደግሞ የመንፈሳዊ life ዝቅታ ደግሞ የሚባል ነገር አለ። በዚሁ አጋጣሚ ለብዙ ወጣቶች ስለሚሆን ልናገር እና perfect መሆን በጣም እፈልጋለሁ። መንፈሳዊ ህይወቴ ላይ በጣም ጠንካራ በነበርኩበት ጊዜ በቃ የምፈልገው መጽሐፍ ቅዱስ ላይ የተጻፈውን ውስጤ መንፈስ ቅዱስ ደግሞ የሚለኝም plus የኔም ፍላጎት አለ ጥሩ መኖር፣ ጌታ እንደሚፈልገው አይነት መኖር የሚባሉት ኑሮ አለ፣ የማይፈልግ ሰው የለም። እና perfect መሆን እፈልጋለሁ ሁሌ። እና ምፈልገውና ምሆነው ደግሞ ሌላ። ጳውሎስ ማልፈልገውን ሳደርግ ራሴን አገኘዋለሁ እንደሚል እንዳለ ቃሉ ላይ ማልፈልገውን ስሆን ራሴን አገኘዋለሁ። Plus ከዛም በኋላ ወቀሳ፣ መሆን የምፈልገው ሌላ፣ እዚህ ጋር ሳደርግ ስሆን የምገኘው ሌላ። እና ከዚህ ነገር ላይ በጣም እወቀሳለሁ። በጣም ሰይጣን ይወቅሰኛል። በቃ መሆን አትችልም፣ አንተ መኖር አትችልም፣ ያ ለጌታ መኖር የምትፈልገው ያ ቅናትህን መኖር አትችልም ይለኛል። እና በቃ የሆነ ሰዓት ላይ give up ታደርጋለህ። እውነትም መኖር አልችልም ራስህን ስታየው እና የምታደርገውን ነገሮች ስታይ እውነትም አልችልም ትላለህ ማለት ነው። እና ብዙ ወጣቶችን ሰይጣን በዚህ ነው የሚወቅሰው። Still ነው ማለት ነው። መኖር የምትፈልጉት እኮ ሌላ ነው። የልባችሁ መሻት ለጌታ እንደዚህ ብኖርለት ምን አለ ብላችሁ የምትቀኑለት ቅናት አለ። ግን ደግሞ ውስጥ ቤት ውስጥ ደግሞ የምትሰቃየው ከቤተሰብ ጋር ሊሆን ይችላል፣ personally ሊሆን ይችላል። የምትሰቃየው ያንን ተቃራኒ የምትኖርበት ደግሞ struggle አለ። ያ ወቀሳ ሲደራረብ አልችልም ብለህ ትደመድምና በቃ normal የደከመ life መኖር ትጀምራለህ ማለት ነው። እና መነካት አቆምኩኝ። ድሮ ስሰማው የሚያስለቅሰኝ መዝሙር ወፍ እንጨት እንጨት ነው የሚለኝ። በቃ ድሮ ልክ ሳነበው የሚነካኝ የመጽሐፍ ቅዱስ ክፍል ወፍ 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 በቃ ምንም በቃ እና በቃ በዚህ በወቀሳው ብዛት አልችልም የሚል ተቀብዬ መኖር ስለጀመርኩኝ መነካት የሚባለውን አቆምኩኝ ማለት ነው። ከዛ ይሄም ደግሞ ይመርሃል። ይሄ ደንዝዞ የመኖር life ኡም ደግሞ ይመርህና የሆነ ሰዓት ላይ እስከ መቼ ጌታ ሆይ ደግሞ ትላለህ። ከዛ finally በህይወት የወሰንኩት ትልቅ ውሳኔ ይሄ ነው እና ለብዙዎች ስለሚጠቅም ነው። ኃጢአተኛ ነህ፣ በቃ አንተ እንደምትፈልገው አይነት መንፈሳዊ ህይወት መኖር አትችልም የሚለው ወቀሳ ከሚገለኝ፣ ከጌታ ቤት ከሚያወጣኝ እንደው ቤቱ ውስጥ ተጥዬ የድፍረት ኃጢአት እንኳን እያደረግኩኝ መጥቼ ጌታ ቀስፎኝ ለአንድ ሰው መማሪያ ልሁን፣ በቃ ለአንድ ሰው እንኳን እኔ ተቀስፌ ለአንድ ሰው መማሪያ እንኳን ከሆንኩኝ በቃ it's done፣ ተሳክቶልኛል። በቃ በቤቱ ውስጥ የተጣልኩኝ ልኖር ብዬ ወሰንኩኝ። በቃ የትኛውም የሰይጣን ወቀሳ አትችልም፣ ኃጢአተኛ ነህ፣ ይሄን አድርገህ ልታገለግል ይላል መጥቶ ሰይጣን፣ አታፍርም ይላል። እና ይሄ ድምፅ በጣም ብዙ ጊዜ ስለጎዳኝ final የወሰንኩት ውሳኔ በቃ መቼም በእግዚአብሔር ቤት ተጥዬ ልኖር፣ በቃ ልኖር ልኖር፣ ጌታው እዛው የፈለገውን አድርጎ ገድሎም ቢሆን በቃ ማስተማሪያ ከሆንኩኝ አንድ ሰው አዳንኩ ማለት አይደል? እዛ ሰይጣን ተጫውቶብኝ የሆነ የሆነ ነገር አጓጉል ሆኜ ለእናቴም ለቅሶ ለቤተሰብ የማይሆን ነገር ከመሆን በቃ ይህንን ውሳኔ ወሰንኩኝ። ጌታን ሁሌ ላስደስት ላስደስት እለዋለሁ። Finally እግዚአብሔር ተናገረኝ። እኔም ለማስደሰት ከመጣር በፊት በእኔ ደስተኛ ሁን የሚል ድምፅ ተሰማኝ። ከዛ ጊዜ ጀምሮ እግዚአብሔርን ለማስደሰት አልንተፋተፍም። በቃ እግዚአብሔር ደስተኛ ነው። ሁሌም በአምላኬ በአባቴ just enjoy ለማድረግ እሞክራለሁ። በዛ ውስጥ ትንንሽ መነካቶች ትንንሽ መነካቶች ብዙ ነገሮችን ይለውጣሉና ያንን ማስተላለፍ ፈልጋለሁ።
የሚገርም ነገር ነው አማን እያጫወትከን። ለብዙዎች ደግሞ ትምህርት እንደሚሆን አምናለሁ።
Testimony ዎችን ከዚህ በፊትም አንዳንድ ቃለመጠይቆች ላይ ሰምቼ አውቃለሁ እና unexpected ነው በነገራችን ላይ ያንተ ነገር እንዲህ አሁንም ወደዛው ነው መልሰህ ከቲክታክ ከምትሰራው እኛም ቲክቶክ ላይ ስለምናውቅና በጣም በቀልድ በጨዋታ ምናምን ስለምናውቅ በቃ በእኛም እንትን ነው እንግዲህ በዚህ በኢትዮጵያም ሰዎች የሆነ የሚቀልድ ሰው የሆነ challenge ኦች ያሳለፈ ምናምን የማይመስሉ image ኦች አሉና እንዲህ ብለህ ተናግረህ ታውቃለህ? Church ውስጥ like ህብረቶች ላይ ምናምን ስታወራ እንዲህ ነው፣ ምን አይነት expectation አለ ወይም ምን አይነት አቀባበል አላቸው ለምትነግራቸው ነገር አሁን ለነገርከን አይነት?
Yeah, በዚሁ አጋጣሚ በጣም መናገር የምፈልገውን ነገር ነው ያነሳልኝ። እግዚአብሔር በጣም ይመስገን። ግን እግዚአብሔር እኮ በጣም የሚገርም አምላክ ነው። By the way የእውነቴ ነው። በእውነት በጣም ነው የሚያስገርመኝ እና ፍራቻ ነበረኝ። ፌስቡክ ላይ ጽፋለሁ። ብዙ ሰዎች እናም ፌስቡክ ላይ ነው በብዛት የሚያውቁኝ ከቲክቶክ በፊት ማለት ነው። Meme ኦችን እሰራለሁ ምናምን ነገር እና ብዙ ነገሮችን በ funny መልክ ስለማቀርብ serious ነገር ባወራ ብጽፍ ሰዎች ይቀበሉኝ ይሆን የሚል ውስጤ ይጠይቀኛል። ብቻዬን ስሆን ማለት ነው። እንደ serious ያዩኝ ይሆን ግን ሰዎች ምናምን ብዬ ማለት ነው። ግን እግዚአብሔር እጅግ እጅግ በጣም የረዳኝ፣ የእውነቴ ነው የምነግራችሁ፣ በ funny መልክ ከምገልጸው መልእክት በላይ ፌስቡክ ላይ የጻፍኳቸው serious serious ነገሮች አሉ። ገብታችሁ እዩ። በጣም ብዙ ሰዎች ይነካሉ። በእውነት በጣም inbox መጥቶ እንደዚህ እንደዚህ ሆኜ አውቃለሁ፣ እንደዚህ እንደዚህ አድርጌ አውቃለሁ፣ ይሄንን ሳነብ ግን እንደዚህ ሆንኩኝ የሚሉ መአት ከአይምሮዬ በላይ ማለት ነው። እና እግዚአብሔር እጅግ እጅግ በጣም ረድቶኛል። በቃ ማለት ሰው ላይ እንዳለው የሆነ ትንንሽ figure ኦች አይደለም። እግዚአብሔር ከዛ ጀርባ በጣም serious ቁም ነገር ቁም ነገር ነገሮችን ሰርቷል። Plus በዚህም ዙሪያ ተሳክቶልኛል በጣም ብዙ ሰዎች ማለት ነው። እና ስለ relationship ምስክርነት ሰጥቼ አውቃለሁ። Yeah፣ የምር ጽፌ አውቃለሁ።
Relationship ስትል ያስቀኛል።
ምንድነው ስቀው?
ቲክቶክ ላይ ከባድ ሰው ነው አማኒ።
አይ አንተ ራስህ ስለ relationship ስነሳ ትስቃለህ።
ተነካ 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 አየኸው መነካት ሲያገኘው።
አይደለም፣ አይደለም፣ አይ ተነክቼ አይደለም። አማኒ በጣም serious ሆኖ ነው የሚያወራው relationship ላይ እና
ይሄ እንትን አይተዋላ እቺ ልክ break up ስታደርጉ መዝሙሮቹን ርዕሳቸውን የምታስቀይሩ ምናምን።
እኔ በኋላ እንመጣበታለን ብዬ ነው የተውኩት።
እኔ መች ነው break up ካደረጉ በኋላ የሀና ተክሌን መዝሙር የሚዘምሩ ሰዎች ምን ያህል ቢጎዱ ነው ብዬ አስባለሁ። አሁን እኔ አልመለስም እስር ቤት እና ስለሱ ቀጥልና ጠይቁ ጠይቁ።
ቀጥልና አማኒ።
Yeah፣ እና የእውነቴን ነው የምላችሁ፣ የሆነ ቀን ላይ በጣም በሰፊው አሁን እንዳለን አጭር ሰዓት ምናምን ሳይሆን በሰፊው ብዙ ምስክርነቶች አሉ። እግዚአብሔር ወይኔ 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 የሚያስብል እኔ መንገድ ላይ እየሄድኩኝ አልቅሼ አውቃለሁ። እኔ ምን አድርጌ አሁን ቲክቶክ ላይ ምን ፈጥሬ እላለሁ። የእውነቴን ነው እኮ ለራሴ ስለ ትህትና ምናምን ምናምን ሳይሆን ለራሴ እንደዚህ ነው የሚባል የሆነ ግምት የለኝም። እውነት ለመናገር ነው። ምን ሰርቼ ፌስቡክ ላይ እስቲ ጌታ እንካ እስቲ ይሄን ይሄን ይሄ ነው ያደረግኩ የምትለኝ አንድ ነገር አሳየኝ ምናምን እለዋለሁ ማለት ነው። እና እግዚአብሔር በጣም ረድቶኛል። ብዙ እግዚአብሔር የፈወሳቸው ያጽናናቸው በምስክርነቴ plus እግዚአብሔር አንዳንዴ ነክቶኝ በሆኑ በሆኑ ነገር በምታዘባቸው በማያቸው ነገር በጻፍኳቸው series ባስተላለፍኳቸው ንግግሮች እግዚአብሔር በጣም ብዙ ምስክርነቶችን ሰጥቶኛል። Even በጣም ብዙ ጊዜ ለማቆም ወስኜ አውቃለሁ፣ ግን እግዚአብሔር በጣም ረድቶኛል። በጣም ብዙ ሰዎች ተጠቅመዋል፣ በጣም ማለት ነው። እና yeah ብዙ ሰዎችን ጠቅመዋል እግዚአብሔር።
በቃ አሁንም እኔ unexpected
ኧረ ታውራ፣ ኧረ በመድኃኒዓለም ታውራ።
እያዳመጠች እኛ ራሱ እኮ ሳንፈልግ ስለ ስብከት እንዳይሆን ነው እየተናገርን ያለ ነው እንጂ በመሀል በመሀል እንድና በጣም ላዳምጥ እየፈለግኩ ነው። Yeah እና አማንዬ ያው እኛም ዝም ብለን ነው እያዳመጥን ያለ ነው። ለመናገር እንኳን የሆነ ለመጠየቅ ምንም የምጠይቀው ነገር እያገኘሁ አይደለም።
ይከብዳል።
ያው ወደፊት ያው የምንጠይቅ ጥያቄዎች ይኖራሉ፣ ግን አሁን ለምትናገራቸው መሀል ገብተን የሆነ የምንጠይቅ ነገር የለም። በጣም testimony ደስ የሚል ነው እና more ብትነግረን በጣም ደስተኞች ነን።
ለሰዎች መልእክት ከመሆኑ አንጻር ቅድም ያልኩ እንዳነሳው ሰው የገባውና የተረዳውን ነው share የሚያደርገው። እንደ ወጣትም ፖድካስት ላይ ስንቀመጥ ምናልባት አንተ የምትመሰክረው ምስክርነት ለሆነ ሰው መመለሻ መንገድ ይሆናል። ቅድም እንዳልነው ቲክቶክ ላይ ሰው ሲያይክ በቀልድ ነው የሚያውቅ። እኔ አሁን ያንተን ቀልዶች ሳይ እንደ ሌላ ሰው ቀልዶች አይደለም ማያቸው፣ እማርበታለሁ። አሁን ቅድም ስናነሳቸው ስለ relationship ይጽፋል ማለት ትስቅበታለህ ክትብል ግን የሚገርም ነገር ነው የምታስተላልፈው። አሁን ባለፈው ሰው ሊያስረዳው የማይችለው ነገር አሁን ስለ ሸሚዙ ቅድም ጂሚ መግቢያው ላይ እንዳለው አሁን አንተ ያብራራህበት መንገድ ይገርማል። እና መልእክቶች ናቸው። አሁን ቀልድም አትላቸውም፣ ግን በቀልድ መልክ ትልልቅ መልእክቶችን ነው የምታስተላልፈው እና ብዙዎች ደግሞ በዚህ እንደሚባረኩ ነው ያምናሉ። ለዛም ነው ከሌላ ወጣት የተለየ ነገር አለ አንተ ጋር።
በዚህ አጋጣሚ በሌላም ማድረግ ትችላላችሁ፣ ግን testimony ሰው እንዴት ነው በመንፈሳዊ ነገር ራሱን ለማጥፋት የሚሞክረው? የመጨረሻ by the way ጸጸት የሚባለው ነገር ራሴ ላጠፋ ሞክሬ ያውቃል። ጸጸቱና ግን የ family አንዳንድ case ኦች ናቸው። በዋነኝነት ግን መንፈሳዊ life ጸጸት ነው ራሴን ለማጥፋት ያስደረሰኝ ማለት ነው። ቅድም እንዳልኳችሁ መኖር የምፈልገው ህይወት አለ፣ ከዚህ ጋር ደግሞ የምኖረው ተቃራኒ ህይወት አለ እና እስከ መቼ እስከ መቼ እስከ መቼ የሚል ጥያቄ ነበረብኝ። በቃ ጌታ ሆይ ልኑርልህ ባልኩ እንዴ ልኑርልህ እኮ ነው እያልኩ ተጠቀምብኝ፣ የሆነ ነገር ስራ ስራብኝ፣ መስራቱ እንኳን ይቅር normal አሪፍ ክርስቲያን ልሁንልህ። እንዴት ነው እንደዚህ አይነት ኃጢአት እያደረግኩኝ ከ family እንደዚህ እያስጨነቅኩኝ ጓደኞቼ ጋር እንደዚህ አይነት relationship እያሳለፍኩኝ እንዴት ነው ምን እና በቃ ውስጤ በጣም ሰይጣን በጸጸት ገድሎኛል፣ በጣም በጣም ማለት ነው። እና የሆነ ቀን በዚህ መሮኝ ተስፋ ቆርጫለሁ። Father ና mother ም ቤት ተጣሉ እንዳጋጣሚ እና ነገሮች ተገጣጠሙ ማለት ነው። ተገጣጠሙ። ከዚህ እነሱም የተጣሉ ነው። ጥሩ ነገር የለም family አካባቢ። እዚህ ጋር ደግሞ ምንም እኔ ወይ ከዛኛው ዓለም አልሆንኩም። አንዳንዴ ደግሞ እኮ ጌታ መሀል ገብቶ አስገብቶ እኮ ነው እንዳትመለስ የቀመስከው ፍቅር አለ፣ ወደፊት እንዳትሄድ ደግሞ ከየት ይምጣ ኃይል መኖር አልቻልክም። እና መሀል ላይ አስገብቶ ጌታ ወዴት ሊሄድ እና በቃ ልክ ይሄ ነገር ሲፈጠር ወደፊቴ ላይ ተስፋ ቆረጥኩኝ፣ ጨረስኩ። መንፈሳዊ life ላይም family ላይም everything አለቀ ማለት ነው፣ ተስፋ የሚባለው ነገር። ከዛን ማዘሬ ከምትሸጠው ዝም ብዬ 20 ብር ነው 30 ብር ነው፣ እኔ የበረኪና ዋጋ ስንት እንደሆነ አላውቅም። እና ይዤ ሄድኩኝ ሱቅ ማለት ነው። እና ሄጄ በረኪና ስጠኝ አልኩት። ከዛን በረኪናውን ገዝቼ መጣው ቤት ማለት ነው። እና በረኪናውን እቤት ይዤ የመጣሁት በወላጆቼ ምክንያት ሞተ እንድባል ፈልጌ ነው። እየተጣሉ ስለነበር በቃ ያ ጭቅጭቃቸው መሮኝ ሞተ እንድባል ስለፈለግኩኝ ነው ገዝቼ የመጣሁት ማለት ነው። እና እህቴን ቢላ ስጭኝ አልኩኝ ምናምን ነገር። ከዚያን በረኪናውን እዛው ቀደድኩትና ጠጣሁት። ግጥም አድርጌ ጠጣሁት። እና finally መጨረሻ ድምጽ የሰማሁት የፋዘሬን ነው። ልጄ ምናምን ሲል ነው የሰማሁት። እና ከዛ በፊት ሰምቼው አላውቅም ልጄ የሚለውን ድምጽ ማለት ነው። እና ሰምቼ አላውቅም፣ ፋዘሬ ልጄ ብሎኝ አያውቅም። እና በቃ የነገርኳችሁ ታሪክ አለ ቅድም ላይ፣ ከ father ጋር ጥል ነው። Church አትሂድ ሂድ፣ ቁማር pool አቁም አታቁም ምናምን ሁሌ በዚህ case ነው የምንጣላው። እና በቃ ልጄ እያለ እዛው እኔ just faint አድርጌያለሁ ምናምን ነገር። የመጨረሻ የሰማሁት ድምጽ ይሄንን ነው። እና ያው ሆስፒታል ቀን አካባቢ ገብቼ ማታ ወደ 1 ሰዓት ነው ምናምን የወጣሁት ሕክምና ተደርጎልኝ ምናምን። እና ያው እግዚአብሔር እድል ሰጠኝ። እና ራሴን እንኳን ላጠፋ የነበረው በመንፈሳዊ ጸጸት ምክንያት ነው። በቃ devil ሊገለኝ ነበር። በቃ መኖር አትችልም፣ perfect መሆን አትችልም የሚለው ወቀሳ በጣም ውስጤን ጎድቶ ነበር። Plus የ family አንዳንድ case ኦች ሲጨመሩ እግዚአብሔር በጣም ሩህሩህ አምላክ ነው። እኔን የሚያይ ሰው እግዚአብሔር በጣም መሀሪ እንደሆነ ያ ማየት አለበት። እኔ እንዲሁ በቃ እግዚአብሔር መሀሪ ነው የምባል አይነት ሰው ነኝ። እኔን ስታዩኝ እውነትም እግዚአብሔር በጣም መሀሪ ነው። By the way እግዚአብሔር በጣም እድል የሚሰጥ አምላክ ነው። እግዚአብሔር እኔ ካለው እናንተ የማትኖሩበት ምንም ምክንያት የለም። እና ያ እግዚአብሔር አብሮነት በህይወቴ እንደኔ ያየ ሰው የለም። እውነትም አማኑኤል እላለሁ አንዳንዴ፣ ማለት እኔ ሳልሆን እግዚአብሔር ከኔ ጋር ነው። የእውነት እንደ ስሜ ሆነልኝ ታውቃለህ። እግዚአብሔር እንደ ስሜ ሆነልኝ። በቃ እያንዳንዱ ወደ ጥፋቴ እሮጣለሁ። እኔ ዝም ብዬ እንደ ሳምሶን ዝም ብዬ ነው ወደ ጥፋቴ እሮጣለሁ። አትሂድ ተው ወዳለኝ ቦታ ዝም ብዬ ነው የምሮጠው። አልሰማም አልሰማም፣ በቃ አልሰማም። የምሬ ነው። እግዚአብሔርን አልሰማ፣ ቤተሰቤን አልሰማ፣ በቃ ምንም አካባቢን ሁኔታዬን አልሰማም። ግን አትሂድ ወደሚለኝ ወደ ተምናዬ ወደ ደሊላዬ ሲሄድ እግዚአብሔር ግን ለስህተቴ፣ ለፍጥነቴ፣ ለምላሴ አሳልፎ አልሰጠኝም። በቃ የኔ ህይወቴ እንዲህ ባጭሩ ወደፊት መቃብሬ ላይ ራሱ እንዲጻፍ የምፈልገው ነገር እግዚአብሔር ለስህተቴ አሳልፎ አልሰጠኝም።
በጣም ድንቅ ነው። ትልቅ መልእክት ነው ለወጣቱ፣ በተለይ ተስፋ ቆርጦላል በራሱ ሀሳብ። ቅድም በጣም ያነሳው ነገር አለ። በጣም ብዙዎቻችን እግዚአብሔርን ለማስደሰት ነው የምንጥረው እና በክርስቶስ እንድንደሰት ነው እግዚአብሔር የተደሰተበትን ልጁን ነው የሰጠንና ትልቅ መልእክት ነው የሰጠን አማኒ። ገና አልረፈደም፣ ብዙ እድል አለ። አማኒ ከሞት ከተረፈ እና እኛ ካለንበት እግዚአብሔር ከብዙ ነገር ያወጣናል።
በጣም
የሚገርም ቆይታ ያደረግና ከአማኒ ጋር የሚገርም ፖድካስት ነው ዛሬ እያደረግን ያለ።
በጣም።
እግዚአብሔር መልካም።
አማኒ ነው ሰው ሲያየው ፖድካስት ላይ አቅርበ ነው ምናልባት ሊስቅ የገባ ሰው ሊኖር ይችላል። ዛሬ ትልቅ መልእክት ይዞ እንደሚመጣ።
አይ እኛ ራሱ even አማኒ በጣም በቃ በጣም እንጫወታለን። በጣም በቃ fun ብቻ እያደረግን ሁላ የምንጨርስ ነው አይነት expectation ነበር። እና ብቻ እኔ የምልህ እንኳን ተረፍክልን፣ እንኳን እግዚአብሔር ሁሉን ነገር አሳየ። እውነት የእግዚአብሔርን ምሕረት ተገልጦ ማለት በህይወታችን እግዚአብሔር ሲገልጠው እንደማየት የሚያስደስት ነገር የለም። እንኳን እግዚአብሔር በህይወት ላይ ምሕረቱን ገለጠልን እና ይህን የመሰለ ወንድማችንን እንኳን አተረፈልን።
አሜን።
ያ በጣም ጠቃሚ አይደል ታዲያ ለብዙ ለእኛ ለእንደኔና በዙሪያዬ ላሉ አንዳንዴ struggle ውስጥ ለሚያልፉ ወጣቶች በጣም ወሳኝ ነው።
Yeah.
አሁን የምናየው ደግሞ በማጣት፣ የሆነ ሰው ቀርቦ በማጣት፣ ገንዘብ ከኪስ በማጣት፣ ከቤተሰብ ጋር ባለመስማማት ምናምን ብዙ ነገሮች በወጣቶች ላይ ይፈጠራሉና
Yeah.
እንደዚህ የምናልፍባቸው ነገሮች ለሌሎችም ህይወት መማሪያ ይሆናል። ለሰዎች የምናወራው እንደዚህ አሳልፌ እግዚአብሔር እንዲህ አድርጎልኝ፣ በጣም ብዙ የምናልፍባቸው challenge ኦች ነገ ቆመን ስናወራ በጣም በኩራት እንድናወራ ያደርገናል። ይሄን ይሄን አሳልፌ እንደዚህ እንደዚህ ሆኜ እግዚአብሔር ረድቶኝ ብለን እንድንናገር በጣም የሚረዱ ነገሮች ናቸው። እና ግን እግዚአብሔር መልካም ነው በጣም።
Challenge ራሱ ታሪክ ነው በነገራችን ላይ።
Yeah. Yeah.
Challenge በቃ የሆነ አንደበትህን የሚከፍትልህ ነገር ነው።
Yeah, በተለይ በዚህ በእኛ ዘመን ደግሞ ከባዱ አሁን social media ላይ የምታየው በጣም ብዙ ሰው ራሱን የሚያጠፋበት ጊዜ ነው እና ተስፋ
የተዘጋ አንደበት
በጣም።
ትቆርጣለህ በሚታየው ነገር።
በጣም።
Trend አልሆነም ብንሄድ ይሻላል የሚለው አሁን
አዎ፣ ብንሄድ ይሻላል የሚል።
የሆነ ሰዓት ላይ ተጀምሮ ነበር እንደዚህ አይነት ነገር።
ያ በጣም በጣም እግዚአብሔር ነገሩን አቀለለው እንጂ በነገራችን ላይ
Yeah.
በጣም ከባድ ነበር።
በጣም hard ነበረ። ለካ አንተ ሞት ራሱ የሆነ ተስፋ የቆረጡ ሰዎችን ያስተሳስራል። አንተ spirit ኡ ማለት ነው።
ምንም ያበረታታቸው
Yeah.
በጣም ብዙ ሰው አይተህ ከሆነ social media ላይ አሙዬ ልክ አንዷ ናት፣ በአንዷ ነው የተጀመረው።
ነገሮች የለም።
ፌስቡክ ላይ እንደዛ ብላ ጻፈች። በሌላኛው ቀን በቃ ባለችበት ቀን ላይ የለችም። እንግዲህ በጌታ ናት እንደሰማሁት
አዎ፣ በጌታ ነው።
Yeah.
ታሪኳን ስንሰማው በጌታ ናት። ምን ያህል hard እንደሆነና ሰይጣን ምን ያህል ገፍቶ እንደሚመጣ እንደውም በዚህ አጋጣሚ የሆነ ነገር ላጫውታችሁ። የሆነ ነገር በራሴ ላይ ነው ያየሁትና ልክ የተቀደደ ልብስ ማለት ትልትል ልብሶች አሉ እንግዲህ አሁን ፋሽን ሊሆኑ፣ እነሱን ልብሶች ለብሼ እና normal ልብስ ለብሰ ህፃናት ጎን ስትቀመጥ በነገራችን ላይ የሚያደርጉት ነገር ይለያያል።
Yeah.
ልብ ብላቸው ከሆነ የተቀደደ ልብስ ከሆነ ጣታቸውን ምናምን ውስጥ ይከታሉ፣ ያሰፉብሃል ምናምን ነገር። Normal የተሸፋፈነ normal እንደዚህ አይነት ልብሶች ከሆኑ ደግሞ የሆነ ጣቱ የሚከትበት ነገር ስለሌለው በቃ ወይ አብሮ ጎን ቁጭ ብሎ ወይ ተጫውቶ ይሄዳል። እና ሰይጣን እኔ የተረዳሁት ሰይጣን ምን ያደርጋል መሰል፣ በህይወት መጥቶ እንዲህ ገጭቶ ነገር ሊያደርግ አይችልም። ግን የሚችለው ክፍተት ነው ይፈልገው፣ ክፍተት፣ ድክመት፣ ከዛ ይሰዳል። በቃ ልክ ህጻናት ልብስ ውስጥ እጃቸውን እየከተቱ ቅደቱን እንደሚያሰፉት ሁሉ ሰይጣን እያሰፋ እያመጣ ተስፋ እያስቆረጠ ይሄዳልና ያ ነገር በጣም ሲስተዋል ነበር። ለዛ ነው እግዚአብሔርን ያቀለለው እንጂ ያን ሰሞን የመጣው spirit በጣም ከባድ ነበር። እና
Yeah.
አሁንም እስቲ በጣም ብዙ ወጣቶችን ስታይ በእኛ ሀገር ላይ በጣም ብዙ ተስፋ የቆረጡበት ወይ አለ።
Yeah.
ክርስቲያንም ሆኖ ቅድም አንተ እንዳልከው ራሱን በመክሰስ የሚጠብቀውን ነገር ባለማግኘት ብዙ ተስፋ ይቆርጣል።
Yeah.
እና አንዳንድ ጊዜ የሆነን ጊዜ ችለህ ማለፍ እግዚአብሔርም አንዳንዴ ለመልካም ነው የሚያሳልፍ።
በጣም።
አማኒ በዛ ውስጥ አልፎ ዛሬ ለሆኑ ሰዎች በረከት ሆነ።
Yeah.
የሚያስተላልፈውን ነገር የሆኑ ሰዎች ይሰማሉ እና challenge ሊኖረው ይችላል በህይወታችን።
Yeah. Yeah.
ግን ያን challenge እግዚአብሔር ከኛ ጋር ከሆነ እናልፈዋለን።
Yeah.
ለሌሎች ደግሞ በረከት ነገ መሆን እንችላለን እና
Yeah.
ብዙ ወጣቶች እንደሚያዩ አውቃለሁ ተስፋ የቆረጡ ሰዎች።
Yeah.
ነገር ግን ተስፋቸው እንደሚታደስ ደግሞ አምናለሁ።
በደንብ አይዟችሁ ማለት እግዚአብሔር መልካም ነው። በጣም መልካም ነው እግዚአብሔር። እና ተስፋ መቁረጥ ውስጥ ያላችሁ፣ መንፈሳዊ ህይወት አልሆን ያላችሁ፣ ማን እውነቴን ነው ማን ጠንካራ ሆኖ አያችሁ? Social media ላይ የምታዩት የሚሰብከው ሁሉ ጠንካራ ነው የሚመስላችሁ አይደል? የእውነቴን ነው። ሁሉም ለብቻው የሚጋፈጠው ብዙ ብዙ ክፍተቶች፣ ጉድለቶች አሉበት። እና በመንፈሳዊ ህይወት ባዶነት የሚሰማችሁ፣ economically ባዶነት የሚሰማችሁ፣ survive ማድረግ እንደማትችሉ፣ ለቤተሰባችሁ መድረስ እንደማትችሉ የሚሰማችሁ ወጣቶች እግዚአብሔር በጣም መልካም ነው። በጣም መልካም አምላክ ነው። እሺ በጣም ከምነግራችሁ በላይ። እና አይዟችሁ፣ ያልፋል። Yeah ያልፋል።
ያው መልእክቱ ያው እንግዲህ ተመልካቾቻችንን በደንብ እንዲሰሙት ይህን ስታዳምጡ like ሞኝ ከስተቱ ይማራል፣ ብልጥ ደግሞ ከሞኙ ስተት ይማራል ይባላል። ይህን ስላችሁ አማኒ ሞኝ ነው እያልኳቸው አይደለም፣ አባባል ነው። ግን
ሞኝ ነበርኩ እንጂ ልክ ነህ እንዴ? እንዴ?
Yeah, no ስል አሁን ከሞኝነት በሞኝነት ጊዜ ካሳለፍከው ነገር መረዳትም ሞኝነት ስላልሆነ ነው።
Yeah.
እና ይህን ስላችሁ አማኒ ያሳለፈው ነገር አለ። ለእናንተ ሲነግራችሁ ያላችሁበትን ነገር አስቡና ተስፋችሁ እንዲለመልም እና ከዛ ባለፈ ደግሞ ሞት፣ ራስን ማጥፋት ሽንፈት እንደሆነ እንዲገባችሁ በደንብ እፈልጋለሁ።
Yeah.
ሽንፈት ነው። እግዚአብሔር አለ፣ እግዚአብሔር አለ። እንዲህ ስላልደረሰብን እንደዚህ ለመናገር ቀላል ላይሆን ይችላል። ቀላልም አይደለም። አሁን አልፎት ሲናገር ቀላል ሊመስል ይችላል፣ ግን ቀለል አድርገን አይደለም። ያው ከባለ ታሪኩ ብዙን ትሰማላችሁ።
እንግዲህ አማኒ ግን በጣም እኔ የሚያስቀኝ part አለ። ስለ relationship ነው የሚሰሩት። የእናንተም ክርስቲያን ዞን አለ አይደል?
ደጋገምከው በለው እስኪ።
ክርስቲያን ዞን ላይ በጣም ያስቃሉ።
ጴንጤ ዞናችን።
ጴንጤ ዞን።
Yeah.
ጴንጤ ዞን አሁን ትንሽ ቀዝቅዛችኋል።
ከምን ደረሰ?
Yeah.
አዎ፣ የሆነ ጊዜ ላይ የምትሰሩት ነገር አለ። ምንድን ነው የሆነ የረሳሁት ነገር አለ ብታስታውሰኝ።
ተመልሰን
ኧረ ማለት ነው።
አንድ የረሳሁት ነገር አለ።
ብዙ ነው። ጴንጤ ወንዶች ላይ ሰርተናል። ጴንጤ ሴቶች መካከል gap ያሉትን gap ኦች ብዙ ነገሮችን ሰርተናል። እና እኔ በበኩሌ እንዴት
አሁን አጭር ቀሚስ አድርገው የመጡ ሴቶችንስ?
የሆነ ንግግሩ አለ እንድንማረክበት ነው።
አጭር ቀሚስ አድርገው የመጡ ሴቶችን?
Yeah, አይ ከባድ ነው በጣም። አሁን በቃ church ኡን ስም መጥራት አያስፈልግም እና በቃ ለመካፈል ነው የሄድነው እኛ የእውነት ማለት ነው። በቃ ደስ ብሎን ተጠራርተን ለምንም purpose አይደለም የእውነት እና ለመባረክ ሄደን ቦታ ሞልቷል እና መጨረሻ ወንበር ላይ ነው የተቀመጥነው። እና መጨረሻ ወንበር ላይ ስትቀመጥ ደግሞ struggle ኡ ብዙ ነው፣ የሚወጣም የሚገባም ብዙ ነገር ነው የምታየው። እና እንደ አጋጣሚ ሆኖ እምብርት ወደ ላይ ከፍ ያለ almost እዚህ ጡት ጋር የተከፈተ ለባብሰው የውስጥ ልብሳቸው ምናምን ይታያል ሴቶቹ። Church ነው church ነው ብለን ወደዚህ እስክናይ ድረስ ነው ያለው ነገር። እና ወንዶች የምንባል ፍጥረት አለን ታውቃለህ። ሴቶች ወንዶች አዎ የምር yeah በቃ ወንዶች የሚባሉ ፍጥረቶች አሉ።
ራሱን እንዴት
በማየት በጣም ብዙ የሚቸገሩ ማለት ነው። የእውነቴን እኮ ነው። ማለት እኔ ብዙም ችግር የለብኝም ልትል ትችላለህ። By the way ሁሉም ወንድ ችግር አለበት እኮ አለ ችግር በቃ ሴቱም ችግር አለበት።
አዎ።
በጣም የሚያምር አለባበስ የሚያሰናክል የሆነ አለባበስ የሴት አይታ እኮ ሴት የምትሰናክላለች እኮ የእውነት። እና please በቃ ይሄ ነገር ትክክል አይደለም። This much
ግን የማንትን ነው ይሄ? አሁን የ church ላይ የሚለበሱ ልብሶች ማን ነበር መቆጣጠር የነበረበት?
yeah
ቤተክርስቲያን ከበፊትም።
አሁን ግን እኔ ማስበው ምን እንደሆነ ታውቃለህ? Church ላይ ብቻ ነው ወይ? አሁን አንዳንድ ጊዜ ምን የሚሉ አሉ መሰለህ ሲያስተምሩ፣ አሁን አሸንፏል ይህ ሀሳብ፣ እግዚአብሔር ልብን ነው የሚያየው፣ ልብስን አያይም እግዚአብሔር ይለዋል።
ሰው ደግሞ አንተ
ያሳምኑ ከዛ አይ አዎ። እና ሁለተኛ church ደግሞ ስንሄድ ጥሩ ልብስ ብንለብስ ችግር የለውም ውጭ የሚባል ሁለት አይነት ህይወት ነው ወይ ያለን?
Yeah.
አንዳንዴ ለሰውም እኮ የሚያሳፍር አለባበስ አለ። ለሰው የሚያሳፍርን አለባበስ እግዚአብሔር ፊት ለፊት ይዘህ ትመጣለህ?
ጭራሽ በጭራሽ።
አይመጣም እኮ።
አንተ ምንድን ልብ አታይም እንዴ?
እንዴ ኧረ እኛ ጥሩ ሲለብሱ ደስ ይለናል።
በነገራችን ልብን መመርመር ለሰው እንዳልተሰጠ ይናገራል ቃሉም አይደል?
ጥሩ ሲለብሱ ደስ ይለናል። ጴንጤ ሴቶች የእውነት ጥሩ ስትለብሱ በጣም ነው ጥሩ ጸጉራችሁ ስትሰሩ ጥሩ ጫማ ደስ ይለናል።
አዎ አዎ።
ደስ የማይለን ምንድን ነው? ቅድም ብሎ
እንደውም እኮ ለ choir እህቶቻችን ምን ልብስ ሲገዙ እናማረጥላቸዋል። ሲያምርባቸው ደስ የማይለን ይመስላቸዋል። ይሄ እኮ ጥሩ አይደለም ስትላቸው የሆነ በቃ ሲያምርባቸው የምንቀና ይመስላል።
yeah.
አንቀናም፣ ግን አብረናቸው ያጋዛናቸው ሰዎችም አሉ።
በጣም አሁን እኮ weird በቃ አለባበሶች አሁን church ውስጥ ሰዶ ገብተዋል።
Yeah.
በጣም ቅድም አማኒ እንዳለው even ፓንታቸው እስኪታይ ድረስ የሚያደርጉ እኔ በጣም ስለገጠመኝ ነው። By the way ትልቅ ሴቶች ሆነው ትልልቅ እድሜ ላይ ያለ ሴት
ሰለሞን
Yeah.
ትዝች አጭር አድርጋ መታ ሻርፕ ከሰው ስትለምን ገጥሞኛል። ማያስጨንቅ ነገር ማለት ነው። እና እነዚያን ነገሮች ከባድ ናቸው። ያን ስላየሁ
አሁን አጭር ቀሚስ ያደረገች ሴት እንደው ተነክታ ብትወድቅ
አትነካም እንጂ አትነካም።
አላልኩ አላልኩ።
ያለመነካት እኮ ነው የሚመጡት።
ማለት እኔ ምን ትዝ አለኝ መሰለህ፣ አንድ አገልጋይ ሲነግረኝ ነው። እና የሆነ church አገልግሎት ሄጄ ምናምን አለና ከዛ የቸርቹ አንድ አገልጋይ አለ መድረክ ላይ ቆሞ ቀይ እየሰበከ ምናምን እየተናገረ ነው አለ፣ በቃ በኃይል እየሰበከ። ከዛ ቀይ ልብስ ነው የለበሰችው አለ። በጣም አጭር ነው፣ በጣም አቋም አላት እንግዲህ shapey ናት ምናምን። ከዛ ከበሩ አለፍ ስትል እንዲያየና ሃሌሉያ ጌታ በስራ እንዲያየው ማለት በጣም የትኩረት center መሆን ስለሚፈልጉ ነው። ኢዮሲን መደግፍበት አይነኩማ ለሚለው በጣም የትኩረት center መሆን ካልተፈለገ በቀር
ከነካቸውም አሁን ይሄ ሀሳብ እኔ የምለው እንደ ቀልድ ልናየው እንችላለን እንጂ አሸናፊ ሀሳቡ ነው መጥቷል። ከፈለክ church ን ጥለንልን እንሄዳለን እንጂ ጉባኤውን አትቀይረውም አለባበሳችንን የሚል አሁን እንደዚህ አይነት ተጽዕኖ እንኳን ፈጥሯል። ምልህ ልትናገራቸው አትችልም። Even normal እስኪመስል ድረስ አፍን አውጥተህ አትልበሺ ማለት አትችልም። ትፈራለህ።
ለቃችሁም ሂዱ ማለት አንችልም።
አትልበሺ ካልክ ወይ ልትናገር ትችላለች ወይ ቸርቹን ጥላ ልትሄድ።
ያ
እምብርቷን እያሳየች እኮ ነው፣ አጭር ቀሚስ አድርጋ እኮ።
ይሄን ያህል ግን የጎላ ነው። በጣም እንደዚህ ጎልቶ ቸርቾች ላይ አላየሁም። ሴቶች እንደዚህ በጣም እንደዚህ ነገር ለብሰው አላየሁም።
የት ነው ትሄጂ አንቺ?
እህት ስለሆንሽ ይሆናል።
By the way ሴቶች እኮ by nature
አይ ሳይሆን መጀመሪያ church ም ከበፊትም እንደዚህ አይነት ስነ ስርዓት ማስተማር ነበረባት። አላይ Bible ላይ ሴቶች እንደዚህ እንትን ይበሉ ይችላሉ ተሸፋፍነው ወደ መቅደስ ይግቡ የሚለውን ጠይቄ ነበርና ለምንድን ነው እንደዚህ የማይሆነው ብዬ ስጠይቅ church ይሄ በዛ ጊዜ ለነበሩ ሰዎች የተጻፈ እንትን ነው
ተጻፈ መልእክት ነው።
ለዛ በዛ ጊዜ ስለተጻፈ በዚህ ዘመን ምናምን ነገር ተገላለጡ ይላል ማለት
ብለዋል። ስለዚህ ይሄ ማን እንትን ነው ከበፊት
By the way እኔ እንደ ሰው እንደ አይምሮ ተውት፣ ፖድካስት ላይ እያወራን ስለ እንደ አይምሮ እንዳለው ሰው አንዲት ሴት የማይሆን አለባበስ ስትለብስ ከባህል አንጻር ይደብርሃል፣ አይታት ታፍራለህ።
በጣም።
እምብርቷን እያሳየች አጭር አድርጋ ስትመጣ እና ያን ለሰው እንኳን የሚያሳፍር አለባበስ church አድርገ መምጣት እግዚአብሔርን ልታመልክ ነው። እኔ አሁን ቅድም ምልህ ለዛ አትነካም ምልህ ላለመነካት ነው የምትመጣው። እንዲህ ብላ ራሷን control አድርጋ፣ ምክንያቱም አጭር ነው የለበሰችው። አንዳንዴ እኮ ቅድም ያልኩ ሴትዮ ያሳፍራል። ትልቅ ሴትዮ ናት፣ ልጅ አላት። አጭር ቀሚስ አድርጋ መጣ ከሰው ሻርፕ ትለምናለች።
እውነት ነው።
ስለሚያሳፍር እኮ።
እንደውም አማኒ ምን እንደተረዳው ታውቃላችሁ? ሰፈር ውስጥ ሴቶች ሰፈር ውስጥ ያንን ቀሚስ ለብሶ ታይዞሩ ለምን ወንዶች ይተናከሉኛል ብሎ ወንዶችን ፈርቶ ሰፈር ድድ አስጥቶ የሚቀመጡ ወንዶችን ፈርተው እና church ሲሄዱ እግዚአብሔርን መፍራት ለምን አቃታቸው?
Yes.
እግዚአብሔር እኮ ማለት by nature ሴቶች attractive ናቸው። By nature ሙሉ ጀላቢያ አድርጋ እንዲህ አይኗ ብቻ እየታየ ልታማልል ትችላለች።
By nature. ልክ ነው።
ገጥሞ ያውቃል?
በቃ እንዴ
ገጥሞኝ ስለማያውቅ ነው
አማኒ ሙሉ ሸረቢያ
አይኗ ሲያምር
አይነ
ነው scan አድርገ ነው
አይኗ እንዲህ ምና አይኗ ሲያምር ሙሉ ፊቷን ባየው ምና ትላለ ብዬ
እውነት ነው። Nature
ገጥሞኛል።
አውቃለሁ። እንዴ ያ ማለት nature ነው። በቃ እግዚአብሔር ልክ እንዲህ ሲፈጥራቸው attractive እንዲሆኑ ነው። ምንም ወንድን የሆነ ለመሳብ የሆኑ መገላለጦች የሆኑ ነገሮችን መክፈት አስፈላጊ አይደለም። እሱ ወንዶችን ከማሰናከል ካለማሰናከል ምናምን ሳይሆን ጳውሎስ እኮ የሚገርም ሰው ነው። መብላት አሁን በየት ሀገር ነው የሚያሰናክል? መብላት በየት ሀገር ነው የሚያሰናክል? ግን ስጋ መብላቴ ወንድሜን የሆነ ነገር የሚያደርገው ከሆነ ጥሩ ስሜት እንዳይሰማው የሚያደርግ ከሆነ ቢቀርስ የራሱ ጉዳይ ነው፣ ምን ችግር አለው? እኔ ይመርብኝ ብለህ እግዚአብሔርን ከምታስደስተው ይልቅ አይ ወንድሜ ስትል እግዚአብሔር በጣም ያኔ በጣም ደስ ይላል። ያ እና ልበሱ ይመርባችሁ፣ ጸጉራችሁን የሚያምር አድርጋችሁ ተሰሩ። ግን church የማይለበሱ በቃ ትክክል ያልሆኑ የሆኑ አለባበሶች አሉ። ራሳቸው ያውቁታል እኮ እንደዚህ ብለን መዘርዘር የለብንም። ያለ የልብስ አይነቶች ያውቁታል።
ትልቁ ችግር እኮ እሱ ብቻ ይመስልሻል?
እሱ ሀሳብ ልክ ነው።
ያው አንቺም ሴት ስለሆንሽ በደንብ ይገባሻል። ትልቁ ችግር ጥቅስ ያለመጥቀስ ችግር ጴንጤ ጋር የለም። ጥቅስ ይጠቀሳል እንደ ጉድ። እንዳልከው እቺ ጥቅስ common ናት። በነገራችን ላይ የኔ ስጋ መብላት ወንድሜን የሚያሰናክል ከሆነ ይቅርብኝ ነው እስከ ወዲያኛው። ግን እንዲህ ብለህ ስትናገር አንዳንዶቹ ምን አይመልሳላችሁ? ምን አሳይክ?
ምን አሳያው ለምንድን የምታዩት ይላል።
ቀጥ ብለህ አታመልክም፣ ጨፍነህ አታመልክም።
እና አንዱ አገልጋይ እንደውም ምን አለ፣ አንዷ አጭር ቀሚስ አድርጋ ፊት ለፊት ስትቀመጥ አያት አያት አያት፣ ሴትዮዋ ምንም አይሰማትም። የኔ እናት እኛ እኮ ብረት ለባሽ
ያ እንዴ
እና ይከብዳል ማለት ሰው ነህ፣ እንደ ሰው ስጋን የለበስከው ስሜት አለ።
በጣም
ሁለተኛ እኔ ብዬ የማስበው እሺ፣ አንዳንድ ሰው የሆነ ትኩረትን ለመሳብ ነው የሚወጡት። ሰው ትልቅ ሰው ሆነ ልጅ ወልደ እንዴት ነው አጭር ቀሚስ አድርገህ እምብርት እያሳየ የምትወጣው?
ምንም ጥያቄ የለውም።
ያም እኮ ትልቅ ነገር እኮ ከባድ ነው።
ይሄ ስህተት ነው። Church ላይ እንደዚህ አጓጉል ነገር መልበስ
Intentionally ወጣቱ ለመሳብ ነው በል በቃ፣ ወይ ስላላገባች ሊሆን ይችላል። Church ትዳር ፍለጋ መጣ ነው።
ከምር በቃልዬ ያምራል። አውሪ ውስጥ ይሄን ነገር
ብዙ ምንድን እኔም ግን church ላይ ልክ እንደዚህ የወጣ አለባበስ በጣም ቅጥ ያጣ አይለበስም አይደለም። መንገድ ላይም ራሱ ባይለበስ ክርስቲያን እስከሆንክ ድረስ ብትሸፋፈን መልካም ነው እንጂ ይሄን ያህል እኔ አጋጥሞኝ አያውቅም church ላይ ይሄን ያህል። እኔ እስካሁን በማመልክበት church እንዲወጣ አለባበስ አይቻልም።
ከምር የአንዳንድ
ግን ሲባል እሰማለሁ social media ላይ ምናምን።
አንቺ ጥሩ የእናንተ church ጥሩ church
አይ የአንዳንድ church ኦች ድክመት ምናምን ቢሆን ነው እንጂ ከምር እንኳን church አይደለም culture ኡ ራሱ እኮ አለባበሳችን ላይ ተጽዕኖ ፈጥሮብናል።
አዎ፣ አይ ጥሩ church ምን church ሙሉ ወንጌል አለ።
ነው። ግን ደግሞ church ም እንትን ማለት ነበረባት። አሁን እንዲህ የሚለብሰው የሚሄዱ
እኮ እሱን እኮ ነው።
ምን ከ15 ዓመት በፊት እኮ ጥፍር ቀለም ምናምን መቀባት አይቻልም እኮ ሙሉ ወንጌል
ነው
በጣም እኮ እንደ ኃጢአት ነው የሚቆጠረው።
church ውስጥ።
እኮ ለምን ይሄ ነገር ልቅ ሆነ?
እንትኑ ሲያግዷቸው ብዙ ወደ አዎ አዎ
እንዴ choir ኦቹ ሻሽ አድርገው አይደል የሚቆሙ የነበሩ? አይቻልም።
ለምን ያ ነገር ቀረ?
አሁን ቀረ እኮ።
ጸጉርሽን አይሽ አሁን በጊዜ አንጻር normalize እየሆኑ መጡ ማለት ነው።
ሻሹ ምናምን
አዎ፣ ታኮ አሁን ያለው ጫማ አድርገሽ አትዘምሪም። አሁን ችግር የለውም።
አዎ
ሱሪ አድርገሽ አትዘምሪም ነበር ሴት።
ነበረ የዛሬ 15 ምናምን 10
አሁን ችግር የለውም።
እኮ ይሄ እኮ የቤተ ክርስቲያኗ እንትን ነው።
ምናምን።
ሴቶቹም ጥፋተኛ ናቸው በጣም በጣም። ግን ማስተካከል የምችል ነገር
አሁን እኮ ቤተክርስቲያኗ ብቻ አይደለችም፣ ሲታገድ ሴቱም ይጠፋል ከሚሄዱ ከሚሄዱ እኮ ነው።
Yeah.
ከሚሄዱ የሚባል ነገር የለም። በነገራችን ላይ መሰረታዊ ትምህርት መሆን አለበት።
አዎ።
ስለ በጣም ዲሲፕሊን እኮ ነው ይሄ፣ የ church discipline ነው መሆን ያለበት። Church ደግሞ ያው እንደዚህ አይነት ነገሮች ደግሞ ስትናገር ምን ይላሉ መሰል፣ ቤተ ክርስቲያን በህግ አትመራም በእግዚአብሔር መንፈስ እንጂ ምናምን ይባላል። ግን ህግን ከምን ጋር እንደሚያያይዙ
ኧረ ጂሚ።
Yeah.
ከምሬ ነው። ህግ አሁን ህግ አይደለም አይደል እኛ የሚመራን፣ የእግዚአብሔር መንፈስ አለ በውስጣችን፣ የጌታ ጸጋ አለ፣ ነገሮችን የሚያስተምረን፣ ነገሮችን የሚያሳየን፣ የሚመራን። ግን ህግ አይደለም የተባለው፣ የሆነ principle አላት ቤተ ክርስቲያን ስለ ወጣ ያለ ነገር የማይደረግበት። ሲቀጥል ምን ይላል ቃሉ ሲናገር አይደለ፣ ይህን ዓለም አትምሰሉ። በቃ ይህን ዓለም መምሰል ምንም አያስፈልግም በምንም አይነት ሁኔታ። አሁን መዝሙሮቹንም ሲቀላቀሉ የምንቃወመው ለዛ ነው።
ብዙ ነገር እኮ ነው የተቀየረ ያለው። አሁን ብዙ ነገር ነው አይተህ ከሆነ አምልኮ ሁሉ ለካሜራ የሆነበት ጊዜ እኮ አለ።
Yeah.
አለባበስም እኮ ብቻ አይደለም፣ ብዙ ነገር ላይ ስትገባ ካሜራ ሲመጣ እንዲህ የሚል ሰው አለ እና እንደዚህ አይነት ነገሮች አሉ። ስለዚህ ብዙ ነገሮች እየተበላሹ ነው እየመጡ ያሉት።
Yeah.
አሁን እና ማኒም በጣም ቪዲዮ ላይ የምታሳየው ያን ነው። ብዙ ጊዜ በጣም በጽሁፍም መልክ የምታሳየው ያን ነው።
Yeah.
ብዙ ነገሮች እየተበላሹ ነው ያሉት።
በጣም በጣም። አሁን
በጣም ያው ራስህን ይሉካል።
ካሜራማኖች መርጦ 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 የሆነ የሚያሰናክል የሆነ ፊት ያላት የሆነ ጥፍር ያላትን ነው። አዎ አትየኝ።
ኧረ እኛም አለን ብለህ የሰራኸው ምንም አይቼዋለሁ።
አያነሱንም። አያ።
አንዱ ጓደኛዬ ሁሌ ይሄዳል የሚገርም ልብስ ለብሶ church፣ እጁን ቢያነሳ አያነሱትም ፎቶ እዚሁ ከዛን የሚገርም ልብስ ለብሶ እጁን ቢያነሳ አያነሱትም።
ብትንከባለልም ያነሳ የለም።
የሆነ ቀን ቱታ አድርጎ ሄደ church፣ ከኋላ ቁጭ ብሎ አነሱት። ይህ ግፈኛ የሚገርም ልብስ አድርጌ አያነሳኝም፣ ቱታ ያደረኩ ቀን ያነሳኛል አለ።
እንዴ
እና እንደዚህ ናቸው።
አስበህበት actually የሆነ በቃ አሁን
ለወንድ ልጆች አይጨነቁም ካሜራማኖች።
ያ screen saver የሆነ ቲቪማ አለ፣ screen saver ናት።
fact ነው።
አዎ።
ስከፍተው የሆነ ሰዓት ላይ እሷ ናት በቃ እንደዚህ ነው።
አይ የሆነ እንዲህ በዚህ ስለ አምልኮ ራሱ ስናወራ ማለት ነው፣ ቤተ ክርስቲያን የሚካሄደው ያው ለማምለክ ነው፣ ለማምለክ ነው የምንሄደው። እና በጣም የሆነ እንትን ፕሮቶኮል ላይ ተጠንቅቀ ተጨንቀ ምናምን የምትሄድበት ቦታ አይደለም ቤተ ክርስቲያን። ባለ እግዚአብሔር በሰጠ በባረከ ነገር ቀምር ብሎብህ የምትሄድ ነው ማለት። በጣም በጣም እንዲህ ራስህን እንትን ሳትል፣ ብዙ ነገር ራስህ ላይ ሳትከምር የሚያምርብህ ቦታ ቢኖር ቤተ ክርስቲያን ውስጥ ነው። እግዚአብሔር ነው በአንድ አይን የምትታይበት ቦታ። እና አንዱ ሰውዬ በቃ ሱፍ ለበሰ፣ ዝንጣ አለ ምናምን አምሮብህ፣ እኔማ ዛሬ በቃ ቤተ ክርስቲያን እሄዳለሁ አልንበረከክም፣ በቃ ቆሜ አመልካለሁ ምናምን ብሎ እንትን አለ። ልክ ሲሄድ የእግዚአብሔር መንፈስ እንዴት እንደነካው አይደል? ልክ ብድግ ሲል ምናምን እንዳለ ከታች እስከ ላይ አመድ ነው ልብሱ፣ ለመሬት ላይ ተንከባሏል። ለካ ሲጸልይ ተንበርክኮ ተነክቶ ማለት ነው። እና ቤተ ክርስቲያን የሆነ ልላችሁ የፈለግኩት የእሱ መነካት የእሱ አመድ መልበስ ምናምን አይደለም። ያምርብሃል ምንም ብትለብስ፣ ግን ቤተ ክርስቲያን ስትሄድ ደግሞ የሰፈር ሰዎችን በምትፈራው ልክ ለምን እግዚአብሔርን መፍራት ያቅትሃል?
Yeah.
አሁን የገሌ ልጅ ይባላል ታውቃለህ። አሁን የሆነች እንዲህ ልጅሽ እኮ ምናምን ሊሏት ይችላሉ። እሷን ፈርታ የሆነ ከሰፈር እስኪወጡ እንደዚህ አይነት ነገር ሰምታችሁ ካወቃችሁ ከሰፈር እስኪወጡ ሙሉ ልብስ ወይ የሆነ ሱሪ ነገር ለብሱና ከጓደኞቻቸው ጋር ከተገናኙ በኋላ የሆነ በገባ ብሎ ቀይሮ አጠር ያለች ልብስ ለብሶ ደግሞ ወጣ ይወጣሉ ምናምን ነገር ማለት ነው። ስለ respect አላቸው ከእግዚአብሔር በተሻለ፣ አንዳንዶቻቸው ከእግዚአብሔር በተሻለ ለሰዎች የሰዎች ፍራቻ አላቸውና።
ዘመኑም ይመስለኛል አሁን ጊዜ ለሰዎችም ብቻ አይደለም። አሁን church ላይ ስትመጣ ራሱን ለማሳየትም ይመጣል። ትልቁ ችግር አሁን ያ ነው። አሁን ካሜራ ላይም ለመግባት አሁን በፊት አምልኮ ብዙ ነገሩ እየተቀየረ መጣ። አሁን church አሁን አንዳንድ ሰው እንደውም ካሜራ የለም እዛ church ይላል ለማምለክ ሲሄድ። ከባድ ነው። በቃ የሆነ ሰላምን ሁላ ሊነሱክ ይችላሉ። እና ብዙ ነገር ለ social media ሆነ።
እነሱም
አምልኮ አሁን እየተቀየረ መጣ። አሁን በእንትንም ብትሄድ አሁን አብዛኛው ወጣት እናንተ የምትሰሩት ላይ ሴት ፍለጋ የሚሄድ ወንድ አለ church ውስጥ፣ አያመልክም። እንደዚህ
ትዳር ያጣ ችግር ነው እስኪያገኝ።
Normal እኮ by the way እንዴት ነው በቃ አላመናፍሰውም። Normal እኮ ነው። Church ሄደ የሆነች ልጅ ምናምን አይተ ደስ ደስ ብሎ ተነክተህባት ምናምን ነገር
እስክታገኝ ድረስ ነው አይደል? እስክታገኝ ትተዋለህ። አምልኮ ረስተኸው።
Nature ስለሆነ አስማማለሁ ከአንተ ጋር፣ nature ስለሆነ እስክታገኝ ምናምን ያው ሊጨንቅ ይችላል።
ግን purpose እግረ መንገድ ነው ገብተዋል።
ፈልጋት ሄደህ church
የሆነ purpose ስታደርገው ነው ችግር የሚመጣው። አሁን ስትሄድ አለ አጋጣሚ አሪፍ ነው አይደል? Church አካባቢ መተዋወቅ፣ date ማድረግ፣ የሆነ የትዳር ጓደኛ ማግኘት እኮ በጣም አሪፍ ነገር ነው። በጣም መልካም ነገር ነው። እንደውም ትክክለኛ ቦታው እዛ ቢሆን ታክሲ ውስጥ ስታገኛት፣ social media ላይ ከምታገኛት ስታመልክ፣ የሆነ ነገር አብራችሁ ቃል share ስትደራረጉ ምናምን ስትተዋወቅ more የሆነ ደስ ይላል። ግን purposely ስራዬ ብለ ሴቶቹም በሆነ የሰውነት ቅርጻቸው ወይም በሆነ አለባበስ style ኣቸው ወንዶችን attract የሆነ የሆነ ለማድረግ ከመሞከር፣ ወንዱም አበጥሮ ጸጉሩን ጺሙን አጎፍሮ ያ ቀንተን አይደለም በእውነት እኔ በጣም ምን ወፍ ወፍ እና እንደዛ purposely ያንን ለማድረግ ስትሄድ ነው በቃ ችግር የሚፈጠረው እዛ ጋር ነው።
አበጥሮ ጸጉሩ
እና እኔ አሁን church ለቅቄ ወጥቼ አውቃለሁ። በቃ shape በ shape፣ ቅርጽ በቅርጽ የሆነ እንደዚህ ተከፋፍቶ ምናምናም ሲበዛብኝ የእውነት አልቻልኩም። ተነስቼ ነው የወጣሁት። በቃ።
ምንድን ነው ያልቻልከው?
ከፊት ለፊት የቆሙትን ሴቶች ነው እንዴ ጡቷ ማምለክ አልቻልኩም። ትኩረት focus ማድረግ አልቻልኩም። በቃ እንዴ።
አንተ እግዚአብሔርን አታይም እንዴ? አጨፍንም እንዴ አይንን?
ጌታ ወደ ዛቻቸው ተመልከት።
በዚሁ አጋጣሚ የመጨፈን እንትን ማለት እንትኑ ምንድን ነው?
እንትንክ እንዳይወሰድ ነው።
ጥቅም አለው፣ ጥቅም አለው። ግን አሁን ብዙ ጊዜ በሌሎች እምነቶችም ይሄ መጽሐፍ ቅዱሳዊ አይደለም ምናምን፣ ግን ጠቅሞናል። በቃ በጣም ጥቅም አለው።
ጥቅም አለው።
አቴንሽንን ይሰበስባል።
ብናይማ ከባድ ነበር።
እኔ ብዙ የመጨፈን ልምድ የለኝም።
አይ በመንፈስ ሆነ ካልጨፈንክ ምንም ችግር የለውም። ሳልጨፍን በመንፈስ ሆኜ ምንም አጠገቤ የሚካሄዱት ነገሮች እንትንም አድርጎኝ አያውቁም። ይሁን በመንፈስ በጣም ስትሆን ማለት ነው። እና ምንም በስጋም ሆነ እንደዚህም ብትል እኮ ምናምን መሀል ላይ እንደዚህ እያልክ የሆነ ነገር ማየት
እና ግን እንዴት ነው አንተስ አላገኘህም ግራ ጎንህን church አካባቢ?
ወፍ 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 ብሶቴ እዚህ ላይ ላውራ አላውራ?
አማኒ እንደውም በደንብ ነው እንትን የሚለው by the way እንደዚህ አይነት ነገር ላይ የሚያወራው።
ሳወራው የሚቀናኝ topic የሆነ እንዴት ነው humor ቀልድ ለመፍጠር ገና ሳስብ ስለ relationship ወይም ስለ ጴንጤ ወንድ ጴንጤ ሴት ምናምን ብዬ ስል more ከሌሎቹ ከምሰራቸው ነገሮች ይልቅ ይሄኛው ላይ idea ይመጣልኛል።
የሚቀና
በቃ ምንም ሆኖ እኮ አይደለም የምር just ዝም ብሎ በእንደዚህ አይነት topic ላይ የሆነ fun ለመፍጠር ይቀናኛል እውነት ለመናገር ማለት ነው።
የሆነ ያገኘ መንፈስ የሆነ ያገኘ ነገር አለ እዛ ቦታ ላይ።
የሆነ የተነካበት ነገር አለ።
እንደውም የሆነ ጊዜ አማኒ ትዝ ካለ በጣም ረዥም ሰዓት ሴትና ወንድ ጓደኛሞች መሆን አይችሉም ብለህ best friend መሆን አይችሉም
የተነካባት አለ። Best friend
እውነት ነው። አይችሉም።
ብለህ social media ላይ ስትል ነው።
እንዴት አይችሉም?
አይችሉም።
አንተ ትስማማለህ በዚህ?
ለምን አይችሉም?
ይችላሉ።
አይችሉም ከሚለው
ለምን አይችሉም? ይችላሉ አለች።
ምን ችግር አለ?
እንዴት ነው?
ችግር ያመጣው?
እንዲህ ብሎ
በ percent ስናሰለው በ almost 98 99% ኡ አይሆንም። በቃ አይሆንም። ለምንድን ነው የማይሆነው? ለምንድን ነው የማይሆነው? የሆነ ከልጅነት የምትተዋወቁ የጎረቤት ልጅ ምናምን ምናምን it's okay ይሁን። Best friend work out የማያደርገው የማይሆነው በየቀኑ የምታወሩ ከሆነ፣ even ሲጀመር hi ብዬ ምልከው ጤንነቱ አሳስቦኝ ነው፣ ምን አገባኝ?
ጓደኛ
No፣ ልክ social media ላይም ይሁን በምንም ይሁን hi ስል ጤንነቱ አሳስቦኝ ደህና መሆኗ በጣም በጣም እኔ ጥሩ ሰው አይደለም። Yeah, work out ካደረገ ልሞክር ነው chance ኤን hi ምለው።
ሴቷ hi የምትለኝ እኔን እንዲህ ሌላ ያ ለምን ምን ደህንነቴ በጣም አሳስቧት ነው ምናምን አይደለም። በቃ አለ hi ብቻ ምናምን ብሎ ትመቸኛለህ ብሎ በዛው የሚዘጋ ሰው አለ። ትመቸኛለህ ብሎ በዛው ትመቸኛለህ ትመቸኛለህ እያለ text ኡ መሄድ ከሆነ best friend የሚባል ነገር አይሰራም። በቃ ትሄዳለህ
ትመቸኛለህ፣
አሁን ጓደኛ ኖሯቸው best friend አሁን የሚኖራቸው ሰዎች አሉ።
text
አሁን በቃ ደስ ይለኛል አማኒ best friend ይባርከኛል ጓደኛ አለ የሚሉ።
ትመቸኛለህ፣ ትመቻቸኛለህ እ?
አሁን እነሱ ጓደኛ ይዘው መቼም አያስቡም አንተ ለሌላ ነገር ግን በቃ እንዲሁ ደስ ብለህ ስለምትባርካቸው ቢሆን።
እንደዛ ተብላታችሁ።
Yeah አሁን በወር አንዴ በሳምንት አንዴ hi ምናምን፣ በ2 ሳምንት አንዴ ዝም ብሎ መንገድ ላይ ስንተያይ church ላይ ስንገናኝ hi ምናምን ተባብለን እንደው በአጋጣሚ ከተገናኘ ልንገባበዝ እግዚአብሔርንም ቃል share ልንደራረግ walk ም ልንወጣ እንችላለን። ይሄ ከሆነ ወቅት አንዴ የሆነ ሆነ ወቅቶች ላይ አንዴ ይደረጋል። ይሄ እንደዚህ ይደረጋል። ግን በየቀኑ የምትገባበዝ ከሆነ በየቀኑ share ቃል ቃል share መደራረግ በራሱ risky ነው።
በየቀኑ
በየቀኑ walk መውጣት በራሱ የሆነ የሆነ ነገር ማድረግ በራሱ ያንን ያ የሆነን ሰው feeling ይቀይራል። በቃ የሆነ ሰዓት ላይ
እሺ፣ በየቀኑ ባይሆንም በቃ በሳምንት ሁለት ሶስቴ ምናምንም ሊሆን ይችላል። በቃ ጓደኛ ነች አይደለም።
ሁለት ሶስቴ አይሆን በሳምንት በ15 ቀን በወር ምናምን በቃ የሆነ ሰው feeling ይቀየራል። በወንድና በሴት መካከል ሊሰራ ይችላል። ሰርቶም አይተናል። Best ጓደኛ የሆኑ አሉ አሉ። ማስረጃዎች ልታቀርቢ ትችላለች። በዙሪያዬም አውቃለሁ። ግን work out ካደረገው በጣም fail ያደረገው ብዙ ነው። የሆነ የሆነ ሰዓት ላይ ወይ እሷ ትጠይቃለች፣ የሆነ የሆነ ሰዓት ላይ ወይ እሱ ይጠይቃል፣ ወይ እሱ feeling ይኖራል። ይሄ ደግሞ natural ነው። ወንድና ሴት በጣም ባወሩ በጣም በተቀራረቡ በጣም
አሁን እንደውም እንደዚህ ሆኖ best friend ሆኖ አሁን ቀርቷል እንጂ ይጠይቃት ወይ ትጠይቀውና አይ እኔ እኮ አላስብሽም ሲል መርዝ የሚጠጣ ሰው
ኧረ ከባድ ነው። እንደውም ቲክቶክ ላይ የተጀመረውን trend ታውቃላችሁ?
ጂሚ ከባድ ነው ይላል።
እኔ ከበፊቱ የማይዋጥልኝ ነገር
አሁን እኮ አማን ያለው አለ የለም እኮ አለ አለ ግን ትንሽ ነው percent ኡ፣ 1% ምናምን።
የለም እኮ አላልኩም። Yeah yeah በቃ እንደዛ ነው።
2% ከመቶ ሰጥቶታል።
ይሁን እሺ።
አዎ።
አንቺ ታምኛለሽ በእንደዚህ አይነት?
በእንደዚህ አይነት አምናለሁ። አዎ።
ምንድን ነው በጣም ትልቁ benefit ምንድን ነው ለአንቺ ከዛ የሚገኝ?
ማለት ምንድነው እኔን ያህል best friend የምለው ሰው የለም፣ በወንድ የለም። ግን በሰዎች ላይ ሳይ ጓደኛዋ ነው፣ best friend ዋ ነው። 7 አመት ምናምን አንድ ላይ ናቸው። በመሀል ግን ጓደኛ ይዛለች፣ ፍቅረኛው ማለት ነው። ከ best friend ዋ ጋር best friend ናቸው። በቃ በአንዳንድ ነገሮች ያወራታል ምናምን፣ ምክሮችን ይሰጣታል ምናምን።
ቀን በቀን አሁን የሚደዋወሉ ከሆነ እኮ
ይመክራታል።
ቀን በቀን አይደለም፣ ይሄ ቀን በቀን ምናምን ሳይሆን የሆነ የሆነ ሰዓት ላይ ነው።
አዎ። ግን አሁን ሚስጥር ለራሱ ከሁለቱ መሀል ካለፈ እኮ ከባድ ነው።
አይሆንም። ፍቅረኛ ኖሯት ልታማክረው አይሆንም።
ፍቅረኛ ኖሯት ሚስጥርን ለ best friend ዷ የምታወያይ ከሆነ
ጓደኛዋ ነው በቃ።
No, ጓደኛዋ ከምንም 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 በላይ first priority በፍቅረኛ የሚባለው ነው።
እኔ ግዴታ ያለዚያ cheat ነው።
በቃ ከከፋት ከፍቶኛል፣ ከቸገራት ቸግሮኛል። የሆነው ነገር ከሆን በቃ መጀመሪያ ያ ሰው ካለልሽ ደግሞ ምንድን ነው የምትሰሪው ሌላ ሰው ጋር?
ከባዱ እኮ አሁን ችግሩም እኮ cheat አይደለ?
Cheating ነው ይሄ ራሱ
Cheat ነው። በነገራችን ላይ አንቺን በጣም የማይሆን ስሜት ውስጥ ራስሽን አግኝተሽ፣ የማይሆን ስሜት ውስጥ ገብተሽ አንቺ ለጓደኛሽ ፍቅረኛሽ እያለ ለ boyfriend ሽ መናገር ከምር ከ cheat አይተናነስም።
የምር።
የግድ cheat ማድረግ ይሄ በፍቅር ነገር ውስጥ መግባት ወይም ይሄ አልጋ ላይ መጋደም አይደለም። Cheat ማድረግ even ከሀሳብም ይነሳል።
Yeah mentally ነው።
አሁን አንድ ጓደኛ አለኝ እና ያው እንግዲህ ዛሬ ታሪክ በዝቷል። መጀመሪያ ፍቅረኛ ሲይዝ ያደረገው ነገር ምንድን ነው? ከጓደኞቿ ጋር ነው ግንኙነታቸውን እንድቀንስ የነገራት። ምንድን ነው ለምን እንዲያደረግክ፣ ለምን ምቀኛ ነው ቅናታም ነው አይሉህም እንዴ ወይ ስለው፣ መጀመሪያ ላይ ምን ቅድሚያ እንድትሰጠኝ ይፈልጋል። ሲጨንቃት እኔን እንድታስቀድም፣ ሀሳብ ስትፈልግ እኔን እንድታስቀድም፣ ጓደኛ ሲኖርና ሲበዛ ምናምን best friend ምናምን ሲኖር በጨነቃ ቁጥር ወደ እነሱ፣ በተጣሉ ቁጥር ለሱ ለነሱ።
በተለይ ደግሞ ሴት ልጅ ጓደኛ ካላት በ
እዛ ከባድ ነው።
እንዲ አይሆንም።
relationship አቀጥል
Yeah ሰውየው የመጣያ ሰበብ ነው የሚሆነው ሁሌ።
Never አይታሰብም።
ይመክራታል እንጂ ሌላ ነገር።
አይ even ትዕግስት እንዳይኖራት ሁላ ሊያደርጋት ይችላል።
Yeah.
ሄዶ ሄዶ ባለፈውም አለፍኩ ምናምን ይላታል።
By the way በጣም ከምንም ቢበሳጭም ቢናደድም boyfriend ዷ ይሻላል ወይም የፍቅር ጓደኛዋ እንጂ ይሄ best friend ዷ ማለት ነው ከሱ በላይ ደግ ለመሆን ይሞክርና የእሷን አስተሳሰብ ይቀይራል።
Yeah
መላእክት መላእክት መላእክት
መላእክት።
እውነት ነው።
የብርሃን መላእክት ይለዋል።
ወይ
የሆነ ክፍል ላይ
even በዚህ even በደንብ እንደውም ስናሻሽለው ማለት ነው፣ እሱ ፍቅረኛ እያለው እንኳን ለሌላ ሰው best friend መሆን የለበትም።
Yeah.
እሱ ፍቅረኛ እያለው፣ ምክንያቱም በቃ ምንም ምንም በምንም ታምር እሱ እያለ እሱ ጨንቋት ሊረዳት ምናምን አይችልም። ፍቅረኛዋ አፈቅርሃለሁ የምትለው፣ የኔ ሰው የምትለው ሰው ያልተረዳትን ጓደኛ የተረዳን ብትል የሆነ ድራማ ነው የሚሆነው። ቀልድ ነው።
ቢኖረው ለራሱ እሷ ማወቅ አለበት እኩል አንድ አይነት ነው መስማት ያለባቸው ወሬ።
በጣም እንዲህ ቅድሚያ እስማማለሁ። Priority ይሁን መስማማት አለብሽ።
ይሁንሽ።
እንደዛ።
የሆነ ያህል percent ሊኖር ይችላል በሚለው እሺ።
አሁን ብዙ ደግሞ ክርስቲያኖች እንደምናየው አማንሽ እንትን ይላሉ፣ relationship ኣቸው አይቀጥልም። በጣም የአብዛኛው
የእግዚአብሔር ፍቃድ።
ወይ እድሜ ይሁን ወይ መቸኮል ይሁን አላ break ያደርጋል አይደል ቶሎ።
የ breakup ዘመን እኮ ነው ይሄ ዘመን።
የ breakup ዘመኑን ለራሱ የ breakup።
አይ ምንድን ነው case ኡ? እስቲ የክርስቲያኑ እንኳን ንገሩኝ እናንተ።
Social media በጣም ብዙዎችን አበላሽቷል። እኔ ክፉ አትበሉኝና ማለት ነው፣ ክፉ አትበሉኝ፣ በመድኃኔዓለም ክፉ አትበሉኝና በቃ privacy መሆን ያለበት ነገር አደባባይ ከወጣና break up ካደረገ ደስ ነው የሚለኝ። Relationship በጣም ማለት እግዚአብሔር እጅግ በጣም የሚፈልገው ነገር ነው። By the way እግዚአብሔር family የሚባለውን ነገር ያቀደበት blessing የሚባሉ ነገሮችን እዛ ውስጥ ነው ቁጭ ያደረገው። እና ሰይጣን ደግሞ specifically መምታት፣ generation ማበላሸት፣ ብዙዎችን ተስፋ ማስቆረጥ፣ አገልጋይ ከሆንክ የአገልጋይን ቦታ መምታት የሚፈልገው እዚሁ relationship ትዳር የምትባለው አካባቢ ነው። እና እቺ ቦታ social media ላይ እንደዚህ ሆንኩ፣ እንደዚህ ወጣው፣ እንደዚህ በላው፣ እንደዚህ ገባን እኮ፣ እንደዚህ ሆነልን እኮ ምናምን እያልክ እንዴት ነው ሻወር ማደርገውን እዩ ቤተሰቦቼ፣ ጥፍሯ እንደዚህ ሲሆን፣ እንደዚህ ሳደርግላ፣ እንደዚህ ሲሆን everything እንኩ ይውልኝ እንኩ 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 ብሎ እንዴት ለ100 ሚሊዮን ከዛ በላይ ህዝብ ይቀርባል? እሺ social media ልናጥበው ነው፣ ለ2 ሚሊዮን ሰው እንዴት ይቀርባል? Everything የምታደርገው፣ የምትበላው፣ የምታደርገው፣ prank የምታደርገው፣ የምታስብላትን ነገር አደባባይ እንዴት ታወጣል? ሁሉ ነገሮች privacy የሚባል ነገር አላቸው። ውስጥ የምትንከባከባቸው ደብቀ ከሰው አይን። ደግሞ ሰው በጣም ክፉ ነው by the way። ትዳር እያላት እኮ እያወቀ፣ ልጅ እንዳላት እያወቀ ያንን ትዳር የምር ወዶም ሊሆን ይችላል ወይ ደግሞ ሰይጣን ተጠቅሞበት እንኳ ሊሆን ይችላል። ግን ለማፋታት ማሄዶ የሆኑ መንገዶች ሰው በጣም ብዙ መንገዶችን ይሄዳል።
ሰው
የምሬ ነው። ልጅ እንኳን እያለ ማለት ነው።
አንዳንድ ሰው ከአጋንንት አይተናነስም።
ያ የምር የምር በጣም በቃ ሰይጣን አይፈልገውም ይሄ ትዳር የሚባለው።
አንዳንድ የድሮ ቃሎች አሉ። ድሮ እኔ ስሰማ ባሉባልታ ነው የሰማሁት። ብትወልጂም አፈቅርሻለሁ።
እውነትህን ነው።
አጋንንት ነው ይሄ፣ አጋንንት ነው። በቃ ቀጥታ እየተናገረ ያለው አጋንንት ነው። እና አይፈልገውም። በቃ ይሄን ትዳር የሚባለው መጀመሪያ እንዳትጋባ፣ ከተጋባህም እንድትፋታ ነው የሚፈልገው ሰይጣን።
ውሸትም ነው።
በቃ መጨረሻ ግቡ ይሄ ነው። እና እንዴት ነው ትንሽ እንኳን ቢያንስ ይሻላል የሆነ public የምታደርገው ነገር ጥንንጥዬ ጥንንጥዬ ምናምን ቢሆን በቃ የሆነ ሰው ይማርበታል።
ግን right ነው ብለህ ታምናለህ?
እ?
አሁን ትክክል ነው ብለህ ታምናለህ?
አሉ social media ላይ።
እንደዚህ አይነት ነገሮች አሁን በእኛ ዘመን ላይ ያሉ ነገሮች መቸኮልም አለባቸው። ሁለተኛ በደንብም አይተዋወቁም። ትንሽ ሰው ነው እንትን። ሁለተኛ የተጋቡትም ሰዎች ለራሱ ስታየው ብለን ነበረ ባለፈውም እና ስታየው ለ social media የተጋቡ ነው የሚመስለው።
ያ
አሁን ስታይ አንዷ ስትነግረኝ ጓደኞቼ ተጋቡ አለች። ተጋብተው እሑድ ተጋብተው ሰኞ ጠዋት ቪዲዮ ሰርተው post አድርጓለች።
እውነት እኮ ነው።
እና እንደዛ ነው የሚመስለው። እና ትክክል ነው ወይ አሁን ያለው ነገር?
Vlog ለመስራት ነው እየተጋባችሁ ያላችሁት? Vlog ለመስራት ነው እየተጋባችሁ ያላችሁት ወይስ ተፋቅራችሁ ነው እየተጋባችሁ?
ይንገሩን፣ እዚህ መጥተው መንገር አለባቸው።
የምር አዎ፣ ይሄ comment ስር መልሱልን እባካችሁ። Vlog ለመስራት ነው ወይ እየተጋባችሁ ያላችሁት? Yeah፣ እንደዛ አሁን trend ተጀምሯል።
አዎ ሰዎች ባያዩ ከሆነ
ከተጋባ በቃ ቀጥታ ወደ ዩቲዩብ ወደ
ግን ለሌላው ለማስተማር ነው ምናምን ይላሉ።
አሁን አይ ግን follower
አሁን እንደዚህ በጣም comment ስር ይጻፍላቸዋል። ህይወታችሁ በቃ social media ላይ ነው ሲሏቸው ለሌላው ለማስተማር ትምህርት እንዲሆናቸው ምናምን ብለው አሉ። እንደዚህ የመለሱ couple ኦች ምናምን አሉ።
አሁን follower ኦች ባይኖሩስ ህይወት እንደዛ ይቀጥላል? መቀረጽ ባይኖር አንዳንዴ እንደውም ሰው ማይጣላው ሁሉ ምን ይሉናል post ያደረግነው ሰዎች አይተው የሚል ይመስለኛል።
Yeah።
አይ ሲጀመር relationship የአደባባይ ሚስጥር አይደለም። እኔ እንደዛ ነው የሚገባኝ። ስለ አንተ አውርተሃት ማንነትህን ገልጸህላት ምን ብለህ በስንት ሙከራና በስንት ልፋት የራስህ ያደረካት ልጅ ምንም አስተዋጽኦ ያላደረገልህ ሰው ስለ አንተ የመስማት እንትን የለበትም። ምንም አያገባው፣ አይመለከተውም ስለ አንተ። እና ለማይመለከተው ሰው የማይመለከተውን ነገር መንገር ነው የሚሆነው። ለዛ የማይመለከተው ነገር ስለሆነ መበጥበጥ አይከብደውም።
ደግሞ ሀሳቡም ካለ እቅዱ ካለ፣ አሁን እኔ ብዬ የማስበው አሁን የትዳር አስተማሪነት እኮ አለ። እቅዱ ካለ በትክክል ፕላን ቀርጸህ ይሄ የሆነ ተኝተህ ስትነሳ ወይ እንትን ስትል ምናምን አይደለም። ፕላን ቀርጸህ በዚህ step ብትሄዱ እንደዚህ አይነት ነገር ገጥሞናል፣ በህይወታችን ያሳለፍነው ይሄ ህይወት አለ። ከዛ በቃ እንዲህ በትዳር ውስጥ ስታልፉ እንኳን እንደዚህ አይነት ነገር ሊገጥማችሁ፣ ያገባ ሰው ደግሞ ሲጀመር መምከርም ያለበት፣ ከዛ እንደዚህ አይነት በትዳር ውስጥ ይገጥማችኋል። የምታዩት ነገር ብቻ አይደለም እውነት ብለህ እቅድ ይዘህ። አሁን እኔ የሚመስለኝ በዚህ ዘመን social media ውም ገነነ፣ follower ም ታገኝበታለህ፣ ገንዘብም ትሰራበታለህ። ለዛ ይመስለኛል።
ያ በቃ ለዛም ይሆናል።
ገንዘብ
Social media ው ነው አሁን እንደውም ይሄ እንደ couple ኦችን እያስቀመጡ ወረቀት እየሰጧቸው የሚጠይቋቸው እነሱ ራሱ በጣም ትልቅ ስህተት ነው። አሁን እኔ በእኔ መረዳት ነው ስለ ተጋብተው ገና 6 ወር ወይ አንድ አመትም እንኳን በስርዓት አልቆዩም፣ ግን እንደ ትዳር አርአያ አድርጓቸው ያመጧቸዋል ሚዲያ ላይ። በቃ መካሪ እኛ ምና ታሪካቸውን ነው የሚያወሩት፣ ግን የመከሩ ያህል ይሰማቸዋል።
አብዛኞቹ ግን የተለያዩ አሉ። ተለያይተውም ደግሞ እዛው social media ላይ ያወሩላቸዋል።
ምን የትም አልደረሱም። Social media ላይ በጣም የወጡ ሰዎች አይተናል።
ያ ለማስተማር ከሆነ ደግሞ እንዴት ነው generation ኑ abused እየተደረገ ነው።
በሀገር
አይምሮ expectation ኑ social media ላይ እንዳለው አይነት እንክብካቤ መብላት በቃ relationship ን ትዳርም ሲያስብ ያ ነው የሚመስለው። በቃ የሆነ ሲዝናኑ everything በቃ የሆነ የተሟላ ነው የምታየው ነገር የቅንጦት ነው። እሷ እሱን surprise ስታደርገው እሱ በተራው እና ይሄ ብቻ ይመስላል። እና ማስተማር ካልቀረ ደግሞ አንዳንዴ እንደዚህ እኮ ተጣልተን እንደዚህ ነገሩን እንደዚህ ፈታ ነው ምናምን ብለው ደግሞ ቪዲዮ ቢቀርጹልን
Real የሆነውን ነገር የእውነት ያ
Real አንዳንዴ እቺ በቃ ስተኝ ካሜራ እዛ ጋር ደቅነህ ተኝተህ ምናምን ተንጠራርተህ ተነስተህ ምናምን ብቻ ሳይሆን መቷትም ከሆነ መትቻት እኮ እንደዚህ እንደዚህ ተቀይማኝ ይቅርታ ብያት ነገሩን በዚህ መልክ ፈታ ነው፣ እንደዚህ እንደዚህ አድርጋኝ እንደዚህ አድርጋኝ ብቻ ሳይሆን ሲደረግ ነገሩ ሲጣሉ ያለውን ለምን አይቀርጹም? Reality የሆነ ነገር አሳዩን። ሰው እቺ የምታምረዋን ብቻ part እያየ በጣም አይምሮ abused እየሆነ
ይጠብቃል። ህይወቱ ላይም እንደዚህ አይነት ነገር ይፈልጋል።
እኮ የማይሆን image project ማድረግ የምላችሁ እሱን እኮ ነው።
በቃ ያን ልክ እዛ ላይ እንዳየው አይነት ይፈልጋል።
የማይሆን ስለ ትዳር
አሁን እንደዚህ አይነት ሴት ነው የሚፈልገው። ብዙዎቹ ደግሞ ተግፋፍቶ የሚገባ ሰው አለ። ከዛ እንደዚህ ነው እንዲህ ብሎ ይወጣል።
ቻው።
ከባድ ነው የሚሆነው።
እኮ ለመግባት እንዲቀል እየተደረገ ነው ታውቃላችሁ።
አሁን እንደ ክርስቲያንም ይመስለኛል አይደለ?
በጣም
እኔ የማስበው አሁን church ውስጥም እንደዚህ አይነት ነገር ወጣቱን ቀርበህ እንደዚህ አይነት ነገር የማውራት ከእግዚአብሔር ቃል አንጻር የለም። አሁን ሁሉም social media ላይ ነው፣ ጠፍቷል። እንደዚህ አይነት ትምህርት አሁን የለም፣ በአብዛኛው እኮ የለም።
ቀረ እኮ።
የትዳር ትምህርት MKC ላይ በደንብ ነበረ።
አትመከርም።
በዛ እድሜያችን ያስተምሩ ነበር 11 12
አዎ ነበረ፣ በፊት ነበር። አሁን ላይ ግን የለም።
ብሉይ ኪዳን ላይ ቀረ።
አሁን የማነቃቂያ ኮንፈረንስ ነው ያለው።
ብሉይ ኪዳን አደረገ።
ቀንበርን የመስበር ነው ያለው።
ቀንበር ይሰበራል
ቀንበሩ ግን የበዛው በዚህ ዘመን ነው።
በዚህ ዘመን ነው በጣም በዛ emotionally ስስ ነው ወንዱም አሁን ስስ ነው።
ያ
በቀላሉ ነው ሁሉም ሰው broken እየሆነ ያለው ስስ።
ደግሞ እኮ break ሲያደርጉም ያለቅሳሉ social media ላይ። እኔ አንዴ በጣም የተገረምኩት ነገር social media ላይ follow ማድረጋቸው ሰዎች ነበሩ እና እኔ ሁለቱም የሚለቁት ነገር በጣም ልቤን ነው የሚነካው። ማለት አዝናለሁ። መጨረሻ ላይ ስጠይቅ ለካ ተጣልተው ፍቅረኛሞች ነበሩ። እሷ ምሬቷን እሱም ምሬቱ። እኔ እኮ መልካም በመልካም መንገድ እኔ የተቀበልኩት ነበርና ከባድ ነው። ሁሉንም ነገር የ social media ሰው ስትሆን private ነገር አይኖርህም። አመት social media ላይ ነው የምታራግፈው። እሱ ደግሞ ከባድ ነው።
እኮ ማራገፍ። እኛ መሬት አይደለንም። እኛ ላይ ለምን መጥቶ ያራግፋል?
አማኒ ደግሞ በጣም ብዙ ስራ እየሰራ ነው እዚህ ላይ፣ በጣም ትልቅ ስራ እየሰራ ነው ያለው በመገሰጽ ረገድ መልእክቶችን ከማስተላለፍ አንፃር።
Yeah, relationship የእግዚአብሔር ቦታ ነው፣ ትዳር የእግዚአብሔር ቦታ ነው እና በጣም ጥንቃቄ አድርጉለት እባካችሁ። እንደምታዩት አይደለም። ወንዶችም እግዚአብሔር ቃል እንደሚላችሁ ራሳችሁን ራስ እንደሚላችሁ የእግዚአብሔር ቃል በዛ ልክ ራሳችሁን አዘጋጁ። ሴቶችም ለባሎቻችሁ እንደዚህ ሁኑ ተብላችሁ እንደታዘዛችሁት እንደዛ ጠንካራ ያቺ የመጽሐፍ ቅዱሷ ሴት ለመሆን ወንዱም ሴቱም የድርሻችንን ብንወጣ አሁን በዚህ ዘመን ያለው የትዳር መፍረስ፣ relationship አንድ ወር 2 ወር ሳይቆይ break up ማድረግ የሚባሉት ነገሮች ይቀረፋሉ። እና emotionally ም ደግሞ ጠንካራ ሁኑ እባካችሁ። አሁን ሁሉም ሰው emotionally ስስ ሆኗል። በቃ በቀላሉ ነው ለማስከፋት በጣም ቀላል ነው።
በጣም።
በቃ እንዲች ከተባለ እኮ
ሰላም አላልከኝም ብሎ
ውስጡ ያለው እንትን ያወጣዋል።
ብሶት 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 ብሶት።
ቲክቶክ ላይ አሁን ሰላም አላልከኝም ብሎ የሚያዝንብህ ሰው።
Yeah፣ ቁንጭር አድርጎ ቂም ይዞ ምናምን ነገር ምናምን በቃ emotionally በቃ ማለት ይሄ ከእግዚአብሔር መንፈስ እየራቀ መሆኑ ሌላኛው ማሳያ ነው። By the way መንፈስ ቅዱስን ገሸሽ ምናምን ስታደርገው ስስ ትሆናለህ። በቃ የትኛውም ነገር እየመጣ ያስከፋል፣ ተስፋ ያስቆርጣል ምናምን ነገር እና መንፈስ ቅዱስን ትንሽ ያዝ አድርጉት። ያኔ emotionally በጣም ጠንካራ ትሆናላችሁ እና
እንግዲህ ሰዓት ነው እንጂ የገደበን በጣም ብዙ ብንጫወት።
ትንሽ ግን እንትኗን እናውራና እንጨርስ።
ግን
ወደ አንተ ሀሳብ እንምጣ። ይህን ፋይል እንዲዘጋው ማለት ነው። የእግዚአብሔር ፍቃድ ይባላል ብዙ ጊዜ relationship ሊጀመርም ሲል ሊገባበትም ሲል ምናምን የእግዚአብሔር ፍቃድ የምንለው ነገር አለና በጣም ብዙ ሰው ገጥሞኝ ያውቃል። የእግዚአብሔር ፍቃድ የሚለውን concept በትክክል የተረዳን አይመስለኝም። አሁን የእግዚአብሔር ፍቃድ አንዳንዱ ድምፅ ከሰማይ መጥቶ እሱ ያንቺ ነው የምትባል የሚመስላታለች። ወንዱ ወይም ወንዱ ደግሞ እሷ ናት ያንተ። እግዚአብሔር አንዱን ከፍ አድርጎ አንዱን ዝቅ አድርጎ እንትና ይሆንሻል አይሆንሽም የሚል አይነት አምላክ እንዳልሆነ በደንብ ነው የማውቀው። ምክንያቱም በአንድ አይን ነው እግዚአብሔር የሚያየው። እግዚአብሔር ሁሉም በኢየሱስ ክርስቶስ ያመኑ፣ የተጠመቁ፣ የዳኑ ከሆኑ እንደዳኑ ነው የሚያያቸው። በክርስቶስ ደም አንጻር ነው የሚያያቸው። አሕዛብ ከሆኑም እንደ አሕዛብ ነው የሚያያቸው። ምንም ሌላ እንትን የለም። እና እገሌ ይሆንሻል የ life ድክመቱን ምናምን እግዚአብሔር ስለሚያውቅ እንትና እንትን እንደዚህ አይነት ነገር ውስጥ ስላለ ደካማ ነው ብሎ እግዚአብሔር እንደዛ ብሎ ከእሷ የሚያርቃት ምናምን አይነት ነገር አድርጎ የእግዚአብሔርን ፍቃድ በዛም መልኩ የሚረዱ አሉና የእግዚአብሔር ፍቃድ ምን ይመስላችሁ? ማለት የእግዚአብሔር ፍቃድ ማለት ምን ማለት ነው? ያው ቢረድ ደስ ይለኛል። የብዙ ሰው ጥያቄ ገጥሟችሁ ከሆነ ማለት ነው። አሙሻ መልስ፣ አንተ ንገረኝ እስኪ።
እሺ።
እንግዳ ስለሆንክ።
ማንሽራቸው የእግዚአብሔር principle የሚባሉ አሉ። የእግዚአብሔር ፍቃድ የመጀመሪያው ምንም ማመናፈስ ሳያስፈልግ ወንድና ሴት እንዲጋቡ ነው። የመጀመሪያው የእግዚአብሔር ፍቃድ በቃ ወንድና ሴት እንዲጋቡ የመጀመሪያው መስፈርት ይሄ ነው። ይሄ ነው። እንደዚህ ወደዛ ወደዛ መሽለክለክ አያስፈልግም። ሙስሊም ሆነው በጣም የሚያምር ትዳር ያላቸው ሰዎች አሉ። ኦርቶዶክስ ሆነው በጣም የሚያስቀና የፍቅር ህይወትም ልጆችም ልጆቻቸውም ለሀገር የተረፉ ቤተሰብ ያላቸው ኦርቶዶክሶች አሉ። ጴንጤ ሆኖ በጌታ ሆኖ ጠንካራ የነበረ ሰው ትዳሩ ተበላሽቶ ተንኮሻክሾ ዱርዬ ልጆችን ወልዶ እናውቃለን። ያ ማለት በጌታ ስለሆንክ አይደለም ይሄ ትዳር የሚባለው ነገር የሚጸናልህ። እነዛም ማያምኑ ስለሆኑ ምናምን አይደለም ትዳራቸው የተበላሸ ምናምን አይባሉ። እግዚአብሔር ፍቃድ የመጀመሪያው ነገር ወንድና ሴት እንዲጋቡ አላማው ነው፣ ሀሳቡ ነው። እግዚአብሔር ይፈልጋል ይሄንን። ጴንጤ ኦርቶዶክስ ምናምን ስለሆንን አይደለም። ግን እግዚአብሔር ደግሞ የሆነ መስመር አስምሮልናል፣ special አድርጎ ማለት ነው። ወንድና ሴት እንዳልኩ የእግዚአብሔር ፍቃድ ነው። ከዛም በኋላ ደግሞ ሁለት አማኞች ከተዋደዱ እንዲጋቡ የእግዚአብሔር ፈቃድ ነው። መጽሐፍ ቅዱሳችን ላይ የተጻፈ ይሄ further እንደዚህ ድምጽ ምናምን የሚባል ነገር መጽሐፍ ቅዱስ ላይ በቃ ወንድና ሴት ሁለት የሚያምኑ ክርስቲያኖች እንዲጋቡ የእግዚአብሔር ፍቃድ ነው። Further የምንጠይቃቸው ነገሮች ምንድን ነው? ወንዱ provider ነው ወይ? Economically ስገባ ትዳር ውስጥ ሚስትህን ማስጨነቅ የለብህም። ገብቶሃል? ምንድነው የምንበላው፣ ምንድነው የቤት ኪራይ የምንከፍለው ምናምን የሚባሉ ነገሮች መሆን የለባቸውም ምናምን እና ወንዱ መስራት መቻል አለበት። Provider መሆን አለበት። Protective መሆን አለበት። ሚስቱን መጠበቅ፣ መንከባከብ የሚባሉ ባህሪዎችን ምናምን ሊኖረው ይገባል። መሪ መሆን አለበት። ሚስቱ እቺ የመጣችዋን ልጅ መምራት ይችላል ወይ? ይሄንን ከቻለ እነዚህ ነገሮች ካሉ ምንም የእግዚአብሔር ፍቃድ፣ ድምፅ፣ ነቢያት ምናምን የሚባሉ ነገሮች አያስፈልጉም። መጽሐፍ ቅዱሳችን ላይም የተጻፈ ምንም ነገር የለም በአዲስ ኪዳን ማለት ነው። እና ሴቷም ለወንዱ ልትመራ፣ ራሷ ልታስገዛ፣ እንደዚህ እንደዚህ የሆነ ሲላት እሺ ለማድረግ፣ ለማክበር፣ ያንን ተቋም አብሮ እየተደጋገፉ ለመምራት፣ ራሷን ለማስገዛት everything ዝግጁ ከሆነች እና የምታፈቅረው የምትወደው ከሆነ 101% እግዚአብሔር ፈቃድ ነው። ይሄ እግዚአብሔር ፈቃድ ነው። በቃ ድምፅ ሰምቼ ነው የተጋባ ነው ብሎ የተፋቱ ሰዎች አሉ። ምንም ከድምፅ ጋር ምናምን ማወሳሰብ አያስፈልግም። በቃ ድምፅ ሰምቶ ተጋብቶ፣ ድምፅ ሰምቼ ነው እንደዚህ ሆኜ ነው ብሎ ተጋብቶ የተሳካላቸው አሉ። Of course ሁሉም ድምፅ መስማት አለበት ምናምን exceptional case አላምንም። ተዋደው ነው የቆዩት፣ ተዋደው ነው የቆዩት። ድምፅ ሰምቼ ነው ያገባሁት ምናምን የሚሉትን ሰዎችንም እሱንም አላምንም። ተዋደው ነው የቆዩት፣ ስለተዋደዱ ነው እንጂ ድምፅ ሰምቼ እንደዚህ ወጥቶ እንደዚህ ገብቶ ነው በነቢያት ተናግሮኝ ነው ምናምን ተብሎ ተጋብቶ የተፋቱ አሉ። ያው የጸናላቸውም አሉ እኮ። ስለዚህ እግዚአብሔር ፍቃድ የሚባለው ነገር ይሄን ያህል የሚወሳሰብ አይደለም ለኔ።
የእግዚአብሔር ፍቃድ እኔ ኑሮ ይመስለኛል፣ የምንኖራት ኑሮ ያቺ ናት የእግዚአብሔር ፍቃድ የምታስብለው። አሁን የእግዚአብሔር ዋነኛው ፍቃድ ለክርስቲያኖች በቅድስና እንኖርለት ዘንድ ነው። ማለት ቅድስናው ደግሞ በቃሉ ውስጥ የተሰገሰገ ነገር ነው። እንደ ቃሉ መኖር ማለት ነው። እንደ ቃሉ የሚኖር ሰው ያው በቅድስና እንደኖረ ነው። So ያንን የእግዚአብሔርን ትእዛዛትን የምንፈጽምለት ከሆነ፣ ፍቅረኛ ኖሮት ያንን ትእዛዛቱን የሚፈጽም ከሆነ፣ ለእግዚአብሔር የሚገዛ፣ እግዚአብሔርን የሚፈራ ሰው ከሆነ፣ መጨረሻ ላይ ደርሶ እንደው እግዚአብሔር ፍቃዱ ከሆነ እንጋባለን ቢል ያስቀኛል። ኖሮለታል። ለጌታ እየኖረ ነው። ጌታ አምላኩን ይፈራል፣ አምላኩን ያከብራል፣ ያገለግለዋል። እሷም እንደዛ ከሆነ why not? ለምን አይጋቡም? እግዚአብሔር ደስ ይሰኛል። Even አብሮ ቢሆኑ እንደውም ብታበረታው ቢያበረታት ነው እንጂ ለድክመቷ ምክንያት አይሆንም፣ ለለቅሶ ምክንያት ሊሆናት አይችልም። እና ብዙ ሰው ይሄ ነገር በጣም misconception የመጨረሻ በጣም ብዙ ሰው ይጣጣሳል እቺ ጉዳይ ላይ እና ጥሩ explanation ነው።
ሰዓት ገድቦን እንጂ ከዚህ በላይ ራሱ ብናወራ የሚያልቅ ሀሳብ አይደለም።
ችግር የለውም። የትዳር አማካሪ ጨርሳል።
አማንሻ፣ በመጨረሻ እንግዲህ ላነሳልህ የምፈልገው ነገር እንግዲህ በጣም ትታወቃለህ social media ላይ ቲክቶክን ጨምሮ፣ እና አማኒ ምንድን ነው ይዞት የመጣው ግብ? ቲክቶክ ላይ ሲመጣ ምን ለመስራት ነው ያሰበው? ለወደፊት እስከ አማኒ ምን እንጠብቅ? ለወጣት ውስጥ የምትመክረው social media ላይ ላለ ወጣት ምንድን ነው? በጣም ልጆች ነው ያሉት social media ላይ እና እኛን ጨምሮ እና በጣም ብዙ ትምህርትን የሚፈልጉ ልጆች ናቸው ያሉት። አንተ ትንሽ በእድሜ ከኛ social media ላይ በመቆየት ከፌስቡክ ጀምሮ ትበልጣለህ እና የምትመክረው ነገር አንድ ላይ ብትነግረን ደስ ይለኛል።
Yeah፣ የማስተላልፈው አንድ መልእክት ምንድን ነው? ብቻችሁን አይደላችሁም struggle እያደረጋችሁ ያላችሁት። አሁን እያለፋችሁ ያለውን ህይወት ሁሉም ሰው እዚህ ጋር የምታየው ሁላችንም የራሳችን የሆነ መንፈሳዊ struggle አለብን፣ የየራሳችን ጥያቄ ያለብን እና ብቻችሁን አይደላችሁም እየታገላችሁ እየከፋችሁ ቤት ውስጥ ጓዳ እያለቀሳችሁ ያላችሁት እናንተ ብቻ አይደላችሁም። እና እግዚአብሔር ደግሞ ያንን ጊዜ ያሳልፋል። እግዚአብሔር በጣም መልካም አምላክ ነው እና ብቻችሁን አይደላችሁ ማለት ፈልጋለሁ የመጀመሪያው ነገር። ከዛም በኋላ ያው እኔ ወደ social media ላይ እግዚአብሔር በረዳኝ መጠን አንድ ማስባት ነገር አለ። እሱ ምንድን ነው? ብዙ ሰው በውስጡ በጥያቄ ተሞልቷል። በጣም ማለት ነው። ብዙ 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 ከዚህ ነገር ውስጥ መውጣት እፈልጋለሁ፣ እንደዚህ ማድረግ እፈልጋለሁ፣ በእንደዚህ አይነት ነገር ተሰቃየው ብሎ ሁሉም ለየብቻው በየቤቱ ያለቅሳል። እና እኔም ይሄንን ነገር experience አድርጌያለሁ እና ሁሉም ሰው life ኡን በድፍረት ያለ ምንም ፍርሃት ማለት ነው፣ እኔ እንደዚህ አይነት የኃጢአት ልምምድ ውስጥ ነበርኩኝ፣ እግዚአብሔር እንደዚህ እንደዚህ አድርጎ ፈውሶኛል፣ ለውጦኛል አይነት concept ያላቸውን ፕሮግራሞች በመምራት እርስ በእርስ ሰዎች መጽናናት፣ አንዱ ከአንዱ በሲጋራ ሱስ፣ በመጠጥ ሱስ ሊሆን ይችላል፣ በብዙ እስራት ውስጥ የነበሩ አሁን አልወጣም ብሎ ራሱን አሳምኖ ከፍቶት ቁጭ ያለ ሰው አለ። እግዚአብሔር ረድቶት ደግሞ ተፈውሶ የወጣ ሰው አለ። እና ይህ ሰው እዚህ ጋር መጥቶ ሲመሰክር አልችልም ብሎ ተስፋ ቆርጦ ላለ ሰው በጣም መጽናኛና መነሳሻ ነው የሚሆነው። እና እንደዚህ አይነት ስራዎችን በጣም መስራት እፈልጋለሁ እግዚአብሔር ቢረዳኝ ማለት ነው። በቃ በድፍረት እንደዚህ ውስጥ ነበርኩኝ፣ እንደዚህ ወጥቻለሁ፣ እንደዚህ እንደዚህ አደርግ ነበር፣ እንደዚህ ሆኛለሁ አሁን የሚባሉ እርስ በእርስ ሰዎችን የማጽናናት ፕሮግራም የለም። እንደዚህ አይነት ስራዎችን እኔ በ social media ደረጃ አሁን ካለው ወጣ ብዬ በቁም ነገር ማስባት ቢሆንልኝ ብዬ የምመኘው ነገር ይሄ ነው። ሁሉም pain ኡን የሚናገርበት የሆነ መድረክ ማለት ነው። እና ሁሉም ደግሞ ሳይፈርድ እንደዚህ ከበደኝ ሲል እንደዚህ አቁማ የሚል ሰው አይደለም የምፈልገው።
ከብዶት እኮ ነው። ዘፈን መስማት፣ አሁን ለምሳሌ ዘፈን በጣም addicted ሆኖ አቃተኝ ሲል application ኑን delete ትለዋለህ እንዴ? አቅቶት ነው እኮ፣ አልቻለም። የምሬ ነው፣ አልቻለም። እና ልክ እንደዚህ አቅቶኝ ነው ዘፈን መስማት፣ ዘፈን እንደዚህ እንደዚህ ማድረግ አቅቶኝ ነው ሲል ያለ judgment እንደዚህ አድርጋ፣ እንደዚህ ሽሻ፣ እንደዚህ ራቃ ምናምን ከሚል ሰው ያን የልቡን ያ ነገር እንደሚያቅት እንደሚከብድ የሚረዳው ሰው አይነት መጽናኛ አይነት የሆነ platform የሆነ ነገር ባደርግ እንደው wish ኤ ነው እውነት ለመናገር ማለት ነው።
ደስ የሚል ሀሳብ ነው። በጣም በጣም ብዙ ነገሮችን አወራን፣ ደስ የሚሉ ነገሮችን፣ እና ከህይወት ስላካፈልከን በጣም ነው የምናመሰግነው። ወጣቶች ከዚህ ብዙ እንደሚማሩ ተስፋ አድርጋለሁ። ያሰብከውን ሀሳብ ሁሉ እግዚአብሔር ያሳካል።
አሜን።
እኛም ከጎን social media ላይ ያለን ሰዎች ለሀሳብ እንግዲህ ጥሩ መልእክቶች እንዳሉት እንደሰማችሁት ነው። እንግዲህ ተመልካቾቻችንም በጣም ብዙ ራዕይ ያለው ወንድማችን ነው።
እንደሚሳካለት ተስፋ እናደርጋለን።
ከጎኑ ነን። ብዙ ታሪኮቹን ሰምታችሁ እናንተም ካላችሁበት ድክመት፣ ካላችሁበት like depression ኖች ራሳችሁን ነፃ ማውጣት ከፈለጋችሁ ከምር ነፃ የወጡ ሰዎችን ማዳመጥ ብታዘወትሩና ያው ወደ እግዚአብሔር ፊታችሁን እንድታዞሩ። ያው አንድ መዝሙር አለ፣ አይኖቼን ከመስቀል አንስቼ ወዴት እሄዳለሁ ከአንተ ርቄ ይላልና ከአምላካችን ርቀን ሌላ መሸሻ የለን። መሸሻ ስናገኝ ነው የምንሸሸው። የሆነ አሁን የሆነ ሰው ከቤቱ ከቤተሰቡ ቤት ሲጠፋ የሆነ መሸሻ አመቻችቶ ነው እና ከአባታ እኛ ከእግዚአብሔር ከሸሸን የት ማምለጫ አለን? ያው አፉን ከፍቶ እያጓራ ዙሪያችንን የከበበን አንበሳ አፍ ውስጥ ነው መግባት የሚሆነው። እና መሸሻችሁን እንኳን at least እወቁት። መሸሻችሁ የሚያዋጣችሁ ነው ወይ፣ መሸሻችሁ የት ነው የሚከታችሁ፣ የት ነው የሚያደርሳችሁ የሚለውን በደንብ እዩትና ከአምላኬ ወይ መሸሽ አለብኝ ወይ ከሸሸው ደግሞ እበላለሁ የሚለውን ነገር በደንብ አገናዝቡ። አሙዬ ስለመጣ በድጋሚ በጣም ነው ደስ ያለን። በጣም በጣም የእውነት በጣም ደስ ብሎናል።
Thank you አሙዬ፣ በጣም እንወዳለን፣ በጣም እናከብራለን። በጣም የሚገርም ጊዜ ነበር። ውድ የሰብል ፖድካስት ቤተሰቦቻችን፣ ዛሬ ከአማን ጋር የነበረን ቆይታ ይህን ይመስል ነበር። Next በሌላ ፕሮግራም እስክንገናኝ መልካም ጊዜ ይሁንላችሁ። ይህን channel subscribe፣ share ማድረግ እንዳትረሱ። እንወዳችኋለን።